ወደ ዩናይትድ አማራ ነው የምንሄደው። አሁን እሱ ያነሳቸው ጥያቄዎችም መመለስ ያለባቸው ነገሮች ናቸው። የመንግስት ደጋፊ ቡድኑ አሁን ይሄ ትልቁ ኃላፊነት ያንተ ነው። መጀመሪያ የመንግስት ሰዎች እንደዚህ አይነት ውሳኔ ውስጥ ከመግባታቸው በፊት ይሄ ኢኮኖሚክስ ባለሙያ እንኳን ባትሆን የሆነ ሸቀጣ ሸቀጥ ቤት ከፍተህ የመስራት የ5 ዓመት የ3 ዓመት እንኳን ልምድ ቢኖር እንዲህ አይነት ውሳኔ ሲወሰን ቀጥሎ ነጋዴዎች ምን ሊወስኑ እንደሚችሉ መገመት ትችላለህ። መንግስት ለዛ ነው እኮ እንደዚህ አይነት ውሳኔ ከመወሰኑ በፊት ነጋዴውን ለምን አላናገረም? ይሄ አሁን ግልጽ አይደለም? ይሄን ማወቅ አለ። እንዲህ አይነት ውሳኔ ስትወስን ነጋዴ ምርቱን ሊደብቅ እንደሚችል እንደገና ሌባ ሰዶ ማሳደዱ ስለምን ትገባለህ? ከዛ በፊት ለህዝብ ግድ የሚሰጠው ኃላፊ ባለስልጣን ካለ ከህዝብ ጋር ተነጋግሮ ነጋዴዎችን አወያይቶ፣ ምክንያቱም ከነጋዴ ጋር ከስንቱ ነጋዴ ጋር ሌባና ፖሊስ ተጫውተህ ትችላለህ። ከፈለጉ ደግሞ እነሱ አንተን ሊያሽመደምዱ የሚችልበት አቅም ያላቸው መሆናቸው የታወቀ ማለት ነው። ስለዚህ ህዝብ ላይ እንደዚህ አይነት ነገር ውስጥ ከመግባቱ በፊት አሁን ጣትን እነሱ ላይ መቀሰር ሳይሆን ይሄ መጀመሪያ የአንተ ኃላፊነት አልነበረም ወይ? ህዝብ ምን ያርጋው? ዘይት ይደበቃል፣ ስኳር ይደበቃል፣ ሽንኩርት ይደበቃል። ከዛ በኋላ መንግስት ሲጠየቅ ደግሞ ነጋዴዎች ናቸውን የምላርግ ትላለህ። የቤት ስራን በአግባቡ መወጣት ያለብህ አንተ አይደለህም ወይ? ለምንድን ነው ይሄ እንደዚህ አይነት ክፍተት የተፈጠረው? ለአድማጭ ተመልካቾች እንግዲህ ግልጽ በሆነ መንገድ በገባ መንገድ መመለስ አለብህ ብዬ አስባለሁ። ወደ ዩናይትድ አማራ እመለሳለሁ። Tap tap እያደረጋችሁ ክብራትና ክብራን በሀገራችሁ ጉዳይ በሀገራችን ጉዳይ ነው እያወራን ያለ ነው። በጨዋነት ነው የምናወራው። ስለ ሀገራችን ለማውራት የማንም ፍቃድ አያስፈልግም። የማንም ፍቃድ ኢትዮጵያ በምትባል ሀገራችን ላይ ፖለቲከኛ ህዝብ ላይ የምታደርገውን ቁማር ወይም ደግሞ ህዝብ ላይ የምትሰራውን ፖለቲካ ለመወያየት ከማንም ፍቃድ አያስፈልግም። ግልጽ ነው። እንደኔ ያሉ ዝም ያሉ በጣም በሚሊዮን የሚቆጠሩ ኢትዮጵያውያኖች አሉ፣ በሀገራቸው ጉዳይ ላይ የማያደራድሩ። ይህን ማወቅ አለባችሁ ብዬ አስባለሁ። እንደው ዝም ስላሉ አልተናገሩም አላወቁም ማለት አይደለም። ይሄ በጣም silent majority የሚባለው ወይም ታውቃላችሁ አይደል? ዝም ብሎ እያየ ያለ አለ፣ በሀገሩ ጉዳይ ላይ የማይደራደር አንገቱን ለሀገር የሚሰጥ ብዙ ኢትዮጵያዊ እንዳለ ማሰብ አለባችሁ። አንተ ባለስልጣን ነገ ታልፋለህ፣ ነገ ትኮበልላለህ ወይ ነገ ታልፋለህ። ህዝብ ግን ነዋሪ ነው። ሀገር ነዋሪ ናት። ስለዚህ በዛ መንገድ ነው እያወራን ያለ ነው። በዛ አውድ እንድትሰሙ ነው ተስፋ ማሳስበው። ዩናይትድ አማራ 8 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። እና ይሄን ያህል ካንጨረጨረ በቂ ነው ብዬ አስባለሁ። ወንድማችን በጣም ተንጨርጭሮ ነው የሄደው። በጣም የተንጨረጨረው ደግሞ አማራ ነኝ በግማሽ ዘር አለብኝ ይላል። አማራ እንዲህ አይነት አማራ አለ ብዬ በጣም ነው የሚያሳፍረውና ልሙጥ ባንዲራ ይላል። ያልነካው ነገር የለም። በነገራችን ላይ ይሄ የሚያሳየው እንግዲህ ምን ያህል ጥላቻ፣ ሀገራዊ ጥላቻ ምን ያህል እንዳስጠላቸው እና ምን ያህል ለሀገሪቱ መሰሪ የሆኑ ሰዎች እንደሆኑ ራሱ ያሳያል። የመኪና screen የሚያክል መነጽር ይዞ የሰንደቅ ዓላማውን ቀለም መለየት አይችልም። ልሙጥ አለ። ሰንደቅ ዓላማውን ልሙጥ አይደለም፣ ቀለም አለው። ያን የሚያክል መነጽር ተሸክመ እንዴት እሱ ማየት ያቅታል? በጣም የሚያሳፍረውና በደንብ እሱ እንኳን ማየት ቢችል ጥሩ ነበር ብዬ አስባለሁ። በተረፈ አንድ ነገር ተናግሯል እዚህ ብአዴንና ብልጽግና የተለያዩ መሆናቸውን።
አንዴ፣ የብልጽግና ፓርቲ ደጋፊዎች አላችሁ? የብልጽግና ፓርቲ ደጋፊ ካለህ አንዳንድ ቁጥር ትጽፋለህ። ለራስህ ስትል የምትደግፈውን ፓርቲ ከቡኖ ጋር ሆነ ትከላከላለህ። ከሌለህም በሌለህበት ጉዳይ ይታያል። ግልጽ ነው አይደል? ካለ ተንደፋድፈህ ተሯርጠህ አንዳንድ ቁጥር ጻፍ። ከሌለህም ችግር የለውም። እሺ ቀጥላ ዩናይትድ አማራ።
Okay, thank you። ብአዴንና ብልጽግና፣ ብልጽግና እንደፈረሰ፣ ብአዴንና ብልጽግና እንደማይተማመኑ እዚሁ ያስቀምጦልናል። ዘመነ ካሴን ብልጽግና አስሮ ደብቆ ወደ ጫካ አስገባው ብሏል ብአዴን። ስለዚህ ብአዴንና ብልጽግና ተለያይተዋል ማለት ነው። ስለዚህ ብአዴን የምትባለው ቅራቅንቦ በብልጽግናው ዘንድ እንኳን ታማኝነት እንደሌለ እየተነገረ ነውና እንድታስብበት ይገባል። Because አብይ አህመድ ኦፒዲዮን ነው ጠምዝዞ ወደ ስልጣን የወጣው። ብአዴን የምትባለው ቅራቅንቦ ደግሞ የአማራን ሕዝብ እያስጨፈጨፍክ እስካሁን ቁጭ ብለህ ተጎልተሃልና ጠላቶች መሆናቸውን እየነገሩ ነው። እንድታዳምጥ እለዋለሁ። በዚህ አጋጣሚ እኔ ቴዲ ብዙ ጊዜ ተናግሬያለሁ። ስለ ኢኮኖሚ ላወራ አልችልም ብያለሁ። ምክንያቱ አሁን IMF ያደረገው ነገር ለእኔ በጣም ጥሩ ነው ብዬ አስባለሁ። ስርዓቱ sink እያደረገ ነው፣ እየተዋጠ ነው። ስለዚህ ስርዓቱ የሚወድቅበትን ነገር አፋጥኖልኛል ብዬ ስለማስብ እዛ ውስጥ ትንተና አያስፈልግም። ማህበረሰቡን ለመቀስቀስ ራሱ ኑሮ ሁኔታዎቹ within
አንድ ይቅርታ፣ ዩናይትድ አማራ ጃፈር ይሰማል?
አቤት፣ ይሰማኛል ቴዲ።
ቪዲዮ ማብራት ትችላለህ?
እችላለሁ። ምን ችግር አለ?
የፖለቲካ አሰላለፍ የመንግስት ደጋፊ ነው ወይስ የግል ተወዳዳሪ ነው?
እኔ የግል ሊበል።
እሺ፣ ከሁለት ከሶስት አረፍተ ነገር በኋላ የምናየው ይሆናል። እሺ፣ ዩናይትድ አማራ ቀጥል።
Okay። ስለዚህ ይሄ ስርዓት ስለ ኢኮኖሚ ሪፎርም ብሎ ያመጣው ነገር ያው መሞቻው ስለሆነ፣ mute አድርገው ወንድሜ፣ መሞቻው ስለሆነ፣ ስርዓቱም sink እያደረገ ስለሆነ ምናልባት ይሄ ሪፎርሙ ለእኔ ስርዓቱ እንዲወድቅ ስለምፈልግ በጣም ጥሩ ነገር ነው ብዬ አስባለሁ። የኢትዮጵያ ሕዝብም ራሱ ኑሮው እና ሂደቱ አሁን ከወር ከወራት በኋላ ቆርጦ እንዲነሳ በስርዓቱ ላይ ስለሚያደርገው፣ ስለዚህ እዛ ውስጥ ብዙ ትንተናው አያስፈልገኝም ብዬ አምናለሁ። የኢኮኖሚውን ፖሊሲ በተወሰነ ደረጃ information ኑ አለ በዛ ጉዳይ ላይ እና ብዙም እዛ ላይ ማውራት አልፈልግም። Because ስርዓቱ እንዲወድቅ ስለምፈልገው ጥሩ አጋጣሚም ስለሆነ IMF ኦችም የቀረችውን መንግስት የሚሰርቃትን የሚዘርፋትን company እንዲሸጥ ስላደረጉት ነገ ከነገ ወዲያ ምን ሊፈጠር እንደሚችል በጋራ እናየዋለን ብዬ ስለማስብ፣ ስለዚህ sink እያደረገ ነው ስርዓቱ already። እነኚህ ሰዎች ግን ቅድም አይተው ከሆነ አሁንም እንዲህ ሲንጨረጨር የነበረው ሰውዬ ለሃጩ እስከሚያዝረበርብ የኦሮሞ ትግል ዋናው ነገር ያለው አዲስ አበባ ነው ብሎ ደምድሞ ነው የሄደው። እምብርቱ center ኡ አዲስ አበባ ነው ይላል። ስለዚህ እነሱ ስለ አንድነት አይደለም የሚያወሩት፣ እነሱ ስለ ሀገር አይደለም የሚጨነቁት፣ እነሱ ስለ ኢትዮጵያ አይደለም የሚጨነቁት። ነገ ሀገር አለኝ የሚሉትን ነገር ከመገንባት ጋር ነው። ዛሬ የሚኩሉት አስፋልቱን ቀለም የሚቀቡት ወይም ገነባን የሚሉት ነገን ታሳቢ አድርገው ነው እንጂ የኢትዮጵያን ሕዝብ ኑሮ ከማሻሻል አንጻር እንዳልሆነ እየነገሩ ነው። እዚህ በተግባር እየነገሩ ነው።
ግን አሁን እሱ ጋር አሁን ያልገባኝ ዩናይትድ አማራ ከበደ ደበበ ሰይፉ ባልሳሳት ያለ ሰው ቢወዱት ምን ያደርጋል ሀገር የሚል፣ ሳር ቅጠሉ አይደለም ተራራው ሸንተረሩ የሚል ግጥም አላቸው። አሁን አንተ የምታራምደው የፋኖ ትግል ነው። የፋኖን ideology ነው የምታራምደው። ፋኖ ደግሞ ቀደም ሲል እንደተናገርከው የህልውና ትግል ላይ ነው ያለው። ህልውና ማለት ወይ መኖር ነው ወይ አለመኖር ነው አይደል? ትርጓሜ የለውም። እንዲህ ያለ ትግል እያደረግ አዲስ አበባ የሚባል አጀንዳ ለአንተም ለሱስ ምን ምን ያደርጋል? አሁን እሱም እየሰመጠ ያለ ነው። ህዝብን ማዳን ነው መጀመሪያ። ህዝብን ስታድን ሁሉ ይደርሳል። ምንድነው አሁን አዲስ አበባ የማናት የሚለው ጥቅም አሁን መሬት ላይ የህልውና አደጋ ተጋርጦበታል የሚባለው ለአማራ ህዝብ ምንድን ነው ጥቅሙ?
Okay, thank you.
እንኳን አዲስ አበባ አይደለም፣ ባህር ዳርስ ምንድን ነው ጥቅሙ?
Thank you። ይገባኛል አንተ የምትለው፣ ለእኔ ግን ጥቅም አለው። Because አሁንም የተዘናጋ ስርዓቱን የሚጠብቅ አማሮች ስላሉ ነው። Okay፣ እነሱ እንዲያስቡበትና አሁን እንደምትለው አዲስ አበባ ምንህም እንዳልሆነ፣ አንተ ከሌለ ህንፃው መንገዱ እንደማይጠቅምህ እወቀው ለማለት ያለው እንዲነሳና ለማንነቱ እንዲቆም በማድረግ ደረጃ ነው እኔ የምናገረው። ስለ አዲስ አበባ ጉዳይ እኮ ማሸነፍና መሸነፍ ካለ፣ ጦርነት ካለ ነገ የምናይ ጉዳይ ነው። ነገር ግን ህልውናችን ስናስቀድም አዲስ አበባ ያለው ማህበረሰብ እነኚህ ሰዎች እየሰሩት ያሉትና እያጠመዱት ያሉትን ቦምብ ልትመለከት ይገባሃል ነው እያልን ያለ ነው። ስለዚህ ዋስትና ማረጋገጥ አለብን ነው እያልን ያለ ነው። ሌላው ኢትዮጵያዊም ልትሸወድ አይገባህም እያልን ያለ ነው። አገር already ፈርሰዋል። አገር ፈረሰ ማለት system ተጣመመ፣ system ተግባራዊ ያልሆነ ሳይሆን ሲቀር ፈረሰ ተብሎ የሚታየው ከቦታ ለቦታ መንቀሳቀስ የማትችልበት ደረጃ እየደረሰ ነው። ስለዚህ ይሄ ማሳያ ነው ቴዲ እንጂ ከተማውን ወደ መቀራመት ደረጃ አይደለም። ገና ሊወድም ሁሉ እኮ ይችላል። የምናውቀው ነገር የለም። የህልውና ጉዳይ ስለሆነ ትግሉ።
ስለዚህ እዛ ውስጥ ያለ ማህበረሰብ ሌሎች ኢትዮጵያኖችንም አዲስ አበባ ቀለም መቀባቱ ዋስናችን አይደለም ነው እያልኩ ያለሁት። በተለይ እንደ አማራ ዋስናችን አይደለም። ዋስናችን የሚሆነው በማንነታችን ቆመን ይሄን ስርዓት መቀልበስ መቻል አለብን ነው። Period። የእድገት ጉዳይ አይደለም። የአስፋልት ጉዳይ አይደለም። የማንነት ከተማው የኔ ነው ያንተ ነው በሚል ጉዳይ አይደለም። ስለዚህ እሱ ማነሳሳ ስላለብንና ማህበረሰባችን ማወቅ ስላለበት ነው የአዲስ አበባ cause የምናነሳው። የሰዎቹን ፍላጎት ነው ማጋለጥ ያለብን፣ እሳቢያቸውን ነው ማሳጣት ያለብን። ምን እየሰሩ ምን እያሰቡ እንደሆነ በግልጽ መታየት አለበት። ሌሎች እኮ ልማት ሲለማ እንዴት ይከፋቸዋል የሚሉ በርካቶች ስላሉ የልማት ጉዳይ እኮ አይደለም የኛ ችግር። በማን ደም ላይ ነው ማን የሚለማው ነው ጥያቄው። ማን ጠፍቶ ነው ማን ሊለማ የሚችለው ነው። ስለዚህ እሱ ማሳወቅ ስላለብን የአዲስ አበባ cause የሚነሳው እንጂ አዲስ አበባ ያንተ ናት የኔ ናት በሚል ውስጥ አይደለም። ስለዚህ እሱ ግልጽ እንዲሆን እፈልጋለሁ ነው። በተረፈ ይሄ ስርዓት አረመኔ መሆኑን የምታውቁት፣ ይሄ ስርዓት ጨፍጫፊና ጨካኝ መሆኑን የምታውቁት፣ ቅንጣት ያክል ለህዝቦች ደንታ እንደሌለው የምታውቁት ይሄው በተግባር እየነገሩ ሰው እየተገደለ ሰው እያለቀ ጉዳያቸው አይደለም የነሱ። ለምን እሱን ታነሳላችሁ ነው የሚሉት። እዚህ እኮ በርካቶች እኮ ጥንብ አንሳ ሲሉ ከርመዋል እኮ ሰሞኑን። የሚገደለው ማህበረሰብ ህዝብ ተገደለብን ማለታችን እንደ ጥንብ አንሳ ተደርጎ እኮ ፖለቲካውን እየመጣ እኮ ነው። ማሸማቀቂያ እየሆነ ነው። Okay፣ ማሸማቀቂያ እየሆነ እየተነገረን ነው እኮ። ስለዚህ ሲገሉ አትናገሩ፣ የተገደሉትን በመናገራችን ጥንብ አንሶች የሚሉን እኮ እንጨርሳችሁ እናጥፋችሁ እያሉ ነው። በነገራችን ላይ ሽመልስ አብዲሳ completely ነግሮናል። አማራ እንዴት ማዳከም እንዴት ማጥፋት እንዳለባቸው በየቀኑ እየነገረን ነው። ትንሽ ፕሬስ ስታደርጋቸው እዚህም ሚስጥራቸውን ይነግሩናል። ይኸው አሁን ነግሮናል። የኦሮሞ ፖለቲካ ዋናው እምብርቱ አዲስ አበባ ነው ብሎናል። ስለዚህ ግባቸው እሱ ነው፣ ፍጻሜያቸው እሱ ነው። ማንም በዛ ምድር ላይ እንዳይኖር የሚፈልጉ ኃይሎች ስለሆኑ ነው አዲስ አበባ የምናነሳው። ቴዲ አመሰግናለሁ።
እኔ አሁን ማለት የምፈልገው አሁን መሬት ላይ ላላችሁ ሰዎች፣ አሁን አንድ መሬት ላይ ላለው ሰው፣ ለምሳሌ አንድ ሰው ዝም ብዬ ላንብብ። አሁን አንድ comment ዝም ብዬ ስሙ ልጥራ እስኪ። ኤግልማን ይባላል። አሁን ኤግልማን ለምሳሌ የሚኖረው ኦሮሞ ነው፣ የኦሮሞ ብሔር ተወላጅ ነው እንበል። የሚኖረው አዳማ ነው እንበል። ተወልዶ ያደገው አዳማ ነው እንበል። ተወልዶ ባደገባት አዳማ ከተማ ኦሮሚያ ብሔራዊ ክልላዊ መንግስት ክልል ውስጥ ያለች ከተራበ፣ ስራ ካላገኘ፣ ቤተሰቦቹን መርዳት ካልቻለ፣ ባንክ ውስጥ ቢታመም ሊያሳክመው የሚችል ገንዘብ ከሌለው፣ ቤተሰቦቹን የሚረዳበት የሆነ ነገር ከሌለው አዳማ ለሱ ምኑ ናት? አገሩስ ለሱ ምኑ ናት? አንድ የኦሮሞ ብሔር ተወላጅ ባህር ዳር ላይ ከተሳካለት ባህር ዳር ከተማው ናት። እኛ ሀገር ለቀን ይኸው ቶሮንቶ ዲሲ እየኖርን አይደል እንዴ? ባይመቸን ወይም ባንበላ ኖሮ ለቀን አንወጣም እንዴ? አሁን ይሄን እኮ ነው የምልህ። እኔ አሁን ቶሮንቶ ላይ ብጎሳቆል ባልበላ ባልጠጣ ለእኔ ቶሮንቶ ከተማዬ ናት የኔ ናት እኮ ስል አኖራኛለች፣ እበላለሁ፣ መብቴ ተጠብቋል። አንድ ኢትዮጵያዊ በዚህ ደረጃ ነው ማሰብ ያለበት። እንኳን አይደለም አዲስ አበባ ሐዋሳ ላይ ከተራብክስ ሐዋሳ ለአንተ ምን ናት? እንዲህ ነው ማሰብ ያለባችሁ፣ እንዲህ ነው መጠየቅ ያለባችሁ። ካልኖርክ አንተ እየሞትክ አንተ አመዳም እየሆንክ አንተ ችግርተኛ ሆነ ከተማ ያንተ ናት ያንተ አይደለችም በሚል እንዴት ፖለቲከኞች እንዴት ይጫወቱብሃል? ምንድን ነው የሚጠቅምህ? እየተሰደድክ ነው፣ በባህር እየተበላህ ነው፣ የሻርክ ራት ሆነ። እዚህ ጋር አሁን አዲስ አበባ የማናት የማናት የሚባል አጀንዳ ላይ ራሱ ስትገቡ ራሱ እኔ የማንም ትሁን መጀመሪያ ዜጎቻችን ወገኖቻችን ይኖራሉ ወይ? የትም ሄደው መስራት ይችላሉ ወይ? ለምን በዚህ ደረጃ አንወያይም? አሁን እኮ የአማራ ተወላጅ አማራ ክልል ላይ እትብቱ በተቀበረባት ባህር ዳር እየተገደለ፣ ጎንደር እየተገደለ፣ የኦሮሞ ብሔር ተወላጅ ኦሮሚያ ክልል ውስጥ እየተገደለ ምንድን ነው ያለ ሰው ቢወዱት ምን ያደርጋል ሀገር እኮ እንዳለው ገጣሚው። በዚህ አሁን ጉንጭ አልፋ ክርክር ለአመታት መተናል። የሆነ ቦታ ላይ አቁመን ቢያንስ የሆነ ውይይት ማድረግ መቻል አለብን እንጂ ይሄማ የሆነ አስቀምጠውልን ያለፉ ሰዎች በዚህ ጉዳይ ላይ እንድናወራ ያደረጉን ፖለቲከኞች አሉ። አሁን እኛ የዚህ ዘመን ትውልዶች በዚህ ደረጃ ማውራት አለብን ብዬ አላስብም። የማንም ትሁን የሀገሬን ሕዝብ ዜጎች ህይወታቸውን ለውጥልኝ። ፖለቲከኛ ከሆንክ የስራ እድል ፍጠርላቸው። አንተ ወዛም እንደሆንክ ሁሉ የሀገሬም ዜጋ ደግሞ የሀገሬም ሕዝብ ደግሞ ወዛም ይሁን። ችግር ከፊቱ ላይ አንሳለት። እናቶች የሚያለቅሱለት እንባቸውን አብስ። በሰላም ወጥቶ በሰላም እንዲገቡ ማድረግ ቻል። ከአንድ ቦታ ወደ አንድ ቦታ ተሯርጠው እንዲሰሩ አድርግላቸው።
ለወገኖቼ እንዳይሰደዱ በዱር በገደሉ የአስክሬናቸው የአሞራ ሲሳይ እንዳይሆን ይህን ተከላከል። ምን ያደርግለታል? እየሞተ ላለ የኦሮሞ ብሔር ተወላጅ አዲስ አበባ ያንተ ናት ብትለው ምን ያደርግለታል? የአንድ የአማራ ተወላጅ እንደዛ ብትለው፣ እኔ እንደዛ ነው የማስበው። እሺ፣ በዚህ አውድ እናወራና ይሄን አዲስ አበባ የማናት የሚለውን ክርክር ለያ ዘመን ሰዎች፣ ለሴራ ፖለቲካ ጠምጥመው አፋችን ላይ ላስቀመጡ ሰዎች እንተውና አሁን የተነሱ ዋና ዋና ጉዳዮችን እናወራ። ሁለት ሰዎች ገብተዋል። ጆቢራ፣ ቪዲዮ ማብራት ትችላለህ?
አዎ፣ እችላለሁ።
Okay፣ ቪዲዮ ማብራት የምትችል ከሆነ በጣም አሪፍ። ተራ ሲመጣ ቪዲዮ ታበራለህ። እሺ፣ ከቤቱ የተነሱ ነገሮችን ሰምታችኋል ብዬ አስባለሁ። የተወያዩበትን ነጥቦችም ሰምታችኋል ብዬ አስባለሁ። የምትሄዱባቸውን ትሄዱባቸዋላችሁ። በእግዚአብሔር ስም ይሁንባችሁ። ይሄ አዲስ አበባ የማናት የሚል ወሬ አሁን እንዳታወሩ። Just ይሄ እኛን አይመጥንም። የየመን ስደተኛ ተንደላቆ እየኖረ ባለባት ከተማ ላይ አንተ አዲስ አበባ የማናት እዚህ ጋር ልትለኝ እኔ ይሄን ማወያየት አልችልም። I'm sorry፣ እኔ መስማት ሰልችቶኛል። እኔ ከየትም ተሰደው መጥተው በቃ ብር ካለ ሀገር ናት፣ ከተደላደልክ በቃ ሀገር ናት። ስለዛ አስብ፣ ከደላ የትም ሀገርህ ነው። በዚህ ጉዳይ ላይ እናወራ ብዬ ነው። እሺ፣ ወደ ቡኖ ወደ አንቴ። እሺ አንቴ፣ 8 ደቂቃ አለ።
እሺ፣ አመሰግናለሁ። ምናልባት ያው ቅድም የወረደውንም ሰውዬ ጨምሮ አብዛኞቹ የብልጽግና ተወካዮች እዚህ ቤት ሲመጡ አይተህ ከሆነ የአማራ ባለሀብቶችና አማራ አዲስ አበባ ላይ የሚኖሩ አማሮች እንደውም ከክልሉ ውጭ የሚኖሩ አማሮችን ተኮር አድርገው ይናገራሉ። ምናልባትም ባለሀብት ቢሆኑም ከፍተኛ ግብር ከፋይ እንደሆኑ it's obvious፣ የታወቀ ነው። ሰርተው ነው፣ ባለጊዜ ሆነው ባለተራ ሆነው ሳይሆን ሰርተው ለፍተው ያመጡት ነው። ሌላኛው አይተህ ከሆነ ሁልጊዜም የሚጠቀሟት ስትራቴጂ አለች። አማራን ለመከፋፈል የሚሞክሯት ጎንደር እና ጎጃምን ወይ እንደዚህ እንደዚህ ጎጃሜ ጎንደር ላይ የተገደለ ነው፣ ጎንደሬ ጎጃም ላይ የተገደለ ነው። ይሄ በመንግስት ሆን ተብሎ ታቅዶ አማራን ለአምስት ለስድስት ለመከፋፈል፣ ከተቻለ officially እንደ ክልልም ለመከፋፈል የተሰራ አቅጣጫ የተቀመጠበት ነው። ይሄ በደንብ የታሰበበት ማለት ነው። ምናልባት ለዛም ማሳያ እንዲሆን የተለያዩ ኦሮሚያ ክልል ያሉ ተቃዋሚዎች እና የመንግስት ተወካዮች በስነ ስርዓት መከላከያው ጭምር ተወካይ ኖሮበት ሲያወሩ ያለ voice 2 ደቂቃ 3 ደቂቃ ላሰማና ሰዓት ካለኝ
እኔ የማምንበት ፋኖን ለመጨረሻ ለማጥፋት ሁሉም እንዲተባበር ከተፈለገ አማራ ክልል ማፍረስ፣ ከዛ ውጭ never ever ፋኖ ማዳከም ትችላለህ እንጂ እነዚህ አሸባሪን ማጥፋት አይቻልም። እኔ የማምንበት ማለት ነው። አማራ ክልልን ካፈረስክ ግን ይቻላል ማለት ነው። እስቲ ቤክ ይቀጥል። እስቲ ፋኖን እንዴት ነው ማጥፋት የሚቻለው?
ፋኖን ማጥፋት መጀመሪያ ትግራይና ኦሮሚያ አንድ ላይ መስራት አለበት። ትግራይ ክልልና ኦሮሚያ ክልል በደንብ ተባብሮ ከሰሩ መውጫ የላቸውም። ብልጽግና ተባብሮ አንድ ላይ መስራት አለበት። በዚህ ላይ ከተማ ውስጥ ያለው ኢኮኖሚያቸውን መቆጣጠር አለባቸው። በተለይ በተለይ በኢኮኖሚ ላይ damage ማድረግ አለበት። ያላቸውን ሆቴል፣ ያላቸውን ሱቅ በ system damage ማድረግ ትችላለህ። ከተማ ውስጥ በተለይ በተለይ የጫካውን ተው፣ ዋናው ዋናው ያላቸውት አሁን ኢኮኖሚ source ኡን መዳረቅ አለበት።
ማን ናቸው? አንተ ነህ
እንዲህ ካልተደረገ ነገ የትኛውም መሳሪያ ማግኘት ይችላል፣ ጥይት ማግኘት ይችላል።
አንተ ነህ፣ ማን ናቸው? ድምፅህ mute ነው።
ከተፈለገ የፋኖን ኢኮኖሚ ኦሮሚያ ውስጥ ያለውን
ቴዲ አካሄድ ይቅርታ፣
ተናጋሪዎቹ ማን ናቸው? Please የመንግስት አንዴ ቆይ፣ አካሄድ ምንድን ነው? እሺ።
ማለት መንግስትን አይወክሉም አውቀዋለሁ። እኔ እየተናገረ ያለው ልጅ ጀርመን ሀገር ያለው የኦነግ ደጋፊ ነው። የኦነግ ደጋፊ ደግሞ
ይለቅና ትሰማለህ።
No፣ አንተ ነህ፣
የኦሮሞ ህዝብንም አይ ሮበሌ ይባላል ስሙ፣ ሮበሌ ይባላል። አውቀዋለሁ።
ሮበሌ የሆነ ደበሌ አይደለም ሰውየው። ተናጋሪው personally መንገድ ላይ ብታቆሙ ዜና መሆን የሚችል ሰው ነው። ታዋቂ ሰው ነው። የመንግስት ባለስልጣን ነው። ማን ነው? አደራ የቲክቶክ ወሬ ነው እንዳትለኝ።
አለበት ትሰማለህ።
ጀርመን ሀገር
ስሙም ስለሚጠራ የመንግስት ተወካይ ማን እንዳለ ትሰማለህ።
የት ነው? የት ነው ወሬው? የት ነው? አንተ የት ነው ወሬው?
ይህንን አምንበታል።
አንተ አንዴ የሰማኸኝ ማን ነው ተናጋሪው? ማን ነው?
የመንግስት ተወካይ ከነስሙ ተጠርቶ ሲናገር ያለውን ላሰማ። ሌላ
No, ያወሩት የት ነው? ቲክቶክ ላይ ነው ያወሩት?
ነው፣ ቪዲዮ ነው የደረሰኝ።
እኮ ማን ናቸው የሚያወሩት ሰዎች? እነማን ናቸው?
እኮ ልነግርህ ነዋ።
ማለት ነው የፋኖ ደጋፊ።
በከልቻ የሚባል ሰው ያለ መከላከያን ወክሎ የመከላከያ ባለስልጣን የሆነ ሰው ነው። እሱ የሚናገረውን እንድሰሙ ነው ዋና የፈለጉት።
በከልቻ የሚባል የመከላከያ ባለስልጣን ነው።
እዚህ ጋር mention ስለሚያደርጉ እሱን ትሰማላችሁ።
No, ወሬ የት ነው ያልኩህ። ወሬ የት ነው? ቲክቶክ ላይ ነው የት ነው ያወሩት? ለምሳሌ አሁን በእኛ ደረጃ የሚወራ ወሬ እንዲሆን ስለፈለግኩኝ ነው። አሁን ቲክቶክ ላይ ዝም ብሎ ከአምስቱ የስሜት ሕዋሳት ሁለቱን ጥቀስ የምትለው ማይጠቅሱ ያወራውን ወሬ ዜና አድርገን ለዜና ሽፋን መስጠትም የእኛን ንቃተ ህሊና ጥያቄ ምልክት ውስጥ ሊከት ይችላል። ሰውየው ማን ነው ያለው? እኔ በዚህ ጉዳይ ላይ ቢያንስ ሰዎች እያደመጡ ስለሆነ ማለት ነው።
አንድ የመንግስት መዋቅር ውስጥ ያለ፣ የመከላከያ ውስጥ ያለ ሰው position ላይ ያለ፣ live ም ገባ ቪዲዮም ሰርቶ ዩቲዩብ ላይ ልቀቅ፣ ቤትም ይሁን በቴሌቪዥንም ይሁን ተባብሮ ከእንደዚህ አይነት idea እና አጀንዳ ጋር ከተናገረ ከሰጠ
በከልቻ፣ okay፣ እኔ ያለው ቆይ አንዴ፣ በከልቻ የሚባል የአገር መከላከያ መስሪያ ቤት ውስጥ መከላከያ ውስጥ ያለ ባለስልጣን ነው ብሏል። ውሸት ከሆነ በሚሰጥ ደቂቃ እንትን ትላለህ። ውሸት ካልሆነ ግን ቲክቶክ ላይ ቤት ከፍተው እዚህም እዛም ዝም ብለው የሚቀደዱ ሰዎችን የእነሱን እንደ ወስደን እንደ ትልቅ ነገር እንዲህ ብለዋል እያልን ፖለቲካ ግን መስራት እኔ አላስተናገድም። ያለ ታዋቂ ሰው ከሆነ፣ prominent ሰው ከሆነ ግን okay ዜና ሊሆን ይችላል። አንድ ግለሰብ ከሆነ ግን ዝም ብሎ ብታቆመው ዜና መሆን የማይችል፣ ምን በላ ምን ጠጣ የሚለውን ዜና መሆን የማይችል ሰው ከሆነ ግን እንትን ትክክል አይደለም። ዜና የሚሆን የሚችል ከሆነ ትክክል ነው።
እኔ ያቀረብኩበት ምክንያት ለመሰለ አርቲስቶችን mention ያደርጋል፣ ነጋዴዎችን mention ያደርጋል፣ ትላልቅ ባለሀብቶችን ይጠራል። እያሰርን ነው፣ እርምጃ እየወሰድን ነው ይላል። ይህ ሰውዬ position ባይኖረው ይህን አያደርግም።
በቃ ስልጣን ላይ ያለ ሰው ነው ካልክ በቂ ነው። አንተ በሚሰጥ ደቂቃ ስለዚህ ሰውዬ ታጠራለህ። እሺ፣ ስልጣን ላይ ከሆነ በቂ ነው። ታዋቂ ሰው ነው ካልክ ኃላፊነት
አንድ ደቂቃ ነው የማቀርበው። እኔ ስለ እውቅናው ምናምን አላቅም፣ ግን ሰዎች እናንተ ለምን አታስሩም ሲል እያሰርን ነው፣ እርምጃ እየወሰድን ነው፣ ስም mention አድርገው ነው እነ ወርቁ አሉ የሚባሉ ባለሀብቶችን ከነ ንብረታቸው mention እያደረጉ ነው የሚጠሩት።
በቃ ስልጣን ላይ ያለ ሰው ነው ካልክ በቂ ነው። እሺ ቀጥል።
Thank you። ለምንድን ነው የፋኖ ደጋፊ ኦሮሚያ ውስጥ ያለውን ለምንድን ነው የማታስሩ?
እያሰርን ነው።
የቱ ጋር አላየንም። የቱ ጋር?
እውነት እያሰርን ነው። በቃ dhugaa siin jedha Roobile na amani, dhugaa Rabbii hidhaa jirra, hidhaa jirra. Rabbi dhugaa Oromummaan hin beeka. Oromummaan hin beeka siin jedhe.
አይተነው ወርቁ አይተነው ምንድን ነው እሱ oil ዘይት በኦሮሚያ ውስጥ እየተሸጠ አይደለም? እሱ አይደለም ፋኖ መሳሪያ እየገዛለት ያለው? ለምንድን ነው block የማታደርጉ?
የድሮውን ነው የምታወራው እንደ የድሮውን እኮ ነው የምታወራው።
አንተ
Anyways ይቅር፣ ብዙም እንትን ስላላላችሁ ይቅር።
ቆይ አንድ ነገር ልበልህ። በጣም ሰዎች የሚያውቁ ከፍ ያለ ደረጃ ላይ ፖለቲካ የምተነትን ሰው ነህ። በጣም እንደዚህ አይነት ነገሮችን ስታመጣ ሰዎቹን ራሱ ምክንያቱም ሰዎች እንዳይታዘቡ ማለት ነው። በተቃዋሚም ያላችሁ በደጋፊም ያላችሁ ቲክቶክ ላይ አለፍ አለፍ ስትሉ ቤት ከፍተው የሚያወሩ ሰዎችን ንግግር ኦሮምኛ ስለተናገረ፣ አማርኛ ስለተናገረ፣ ትግረኛ ስለተናገረ እንደ ዜና ካመጣችሁ ግን ሰው እኔ ካስቀመጣችሁ ከፍታ ላይ እንዳትወርዱ እንዳወርዳችሁ ለእናንተ ስጋት አለ።
እረዳለሁ፣ ይገባኛል፣ ይረዳኛል፣ እገባለሁ፣ ይገባኛል። ግን ነገሩ ምን መሰለህ፣ የታቀደውን ስትራቴጂ ስለምናውቅ ነው። Strategically ክልሉን መከፋፈል አንዱ ስትራቴጂ ነው ለማዳከም። ያንን ክልል totally መከፋፈል ይፈለጋል። ክልል አራት አምስት ክልል ማድረግ ማለት እሱ የመንግስት እቅድ ስለሆነ፣ ሁለተኛ economically financial freedom ኡን አማራ እንዲያጣ ወይም ደግሞ አማራ የሚደገፈው በራሱ በአማራው በፋኖ የሚደገፈው በራሱ በአማራው ባለሀብት ነው ብለው ስለሚያስቡ በአማራ ክልል ያለውንም፣ I mean በኦሮሚያ ክልል ያለውንም በአዲስ አበባ የሚገኙትንም specifically መርጦ attack የማድረጉ አጀንዳ already በመንግስት እየተተገበረ ያለ። እነዚህ ሰዎች ግን ይሄ ሰውዬ ያለው ከፍተኛ ባለስልጣን ይሁን ያለው የ position ደረጃ ሳይሆን መከላከያ ተብሎ ተጠርቶ ነው። መከላከያ ለምንድን ነው እርምጃ የማይወስደው? አንተ መከላከያ ውስጥ ስላለህ ምን እያደረጋችሁ እንዳላችሁ ንገረን ሲባል ነው የሚያብራራው ሰውዬው። ያለውን የስልጣን ደረጃ እርከን አላውቅም፣ ግን እያሰርን ነው፣ እርምጃ እየወሰድን ነው። የወርቁ አይተነም የድሮ ነው፣ አሁን አይሸጥም፣ ዘይቱም ቆሟል እያለ እያብራራ ስለነበረ ነው ያ ሰውዬ።
ግን ከመንግስት እቅድ ጋር የተያያዘ ስለሆነ እና well planned የሆነ ነገር ስለሆነ ቅድም ወንድማችንም ያነሳው የጎጃም ባለሀብት የሚለው mention ስላደረገ ከዛ ጋር የተያያዘ ነው በሚል ነው። Purposely well አቅጄበት ምናምን ያመጣሁት voice አይደለም፣ ግን የተያያዘ ስለሆነ በዚሁ mention አድርገን እንለፍ በማለት ነው። ስለዚህ የመንግስት እቅድ ነው፣ አይበታተንም፣ ክልሉም አይበተንም፣ የፋኖም ትግል አይቋረጥም ለማለት ነው። ስንት ደቂቃ አለኝ? ያለኝን ደቂቃ ንገረኝ።
3 ደቂቃ አለ።
እሺ። ሌላኛው በክልል ውስጥ ያሉትን ፋኖን ለያይቶ ለመናገር የሞከሩበት ሁኔታ አለ። ቅራኔ ለመፍጠር ከኛ ጋር እየታገሉ ያሉ ወይም ከኛ ጋር ድርድር የጀመሩ አሉ ብለው የሆነን side mention አድርገዋል እና ያም አንዱ ስትራቴጂ ነው። በፋኖ መካከል ልዩነት ለመፍጠር ወይም ደግሞ አንዱ እየተደራደረ ነው ብሎ አንዱ ከአንዱ ጋር እንዲጣላ የሚያደርጉበት እቅድ ነው እና እንደዚህ አይነት ነገሮች አይሰሩም። ለማንኛውም ጎጃምን specifically አድርጋችሁ ያነሳችሁበት ሀሳብ አለ። Specifically አድርጋችሁ ሴጣን ነው ምናምን ብላችሁ ዘመነን character mention ለማድረግ ሞክራችኋል። ምናልባትም እሱ የሚያሳየው እንዳልተመቻችሁ ጎጃም ላይ ያለውን ስራ ለመስራት ወይም ጎጃምን አካባቢ ያለው ላይ dominate ስለተደረጋችሁና በዛ ዙሪያ ላይ ምንም አይነት እርምጃ ለመውሰድ ስላልቻላችሁ ይመስለኛል፣ ወይም ደግሞ ስላልተመቻችሁ ነው ብዬ እላለሁ። ሌላኛው የየትም ፖለቲካ የትም አለ የሚል ፖለቲካ ነው ደግሞ የሚገርመኝ እዚህ ቤት የሚካሄደው። አንዳንድ ሰዎች ሲጠቀስ ጎርፍ ሲባል ጎርፍ የትም አለ፣ ካናዳም ነበር፣ ዱባይም ነበር። ሰው ይሞታል ሲባል ሰው እኮ አሜሪካንም ይሞታል። ድርቅ አለ ሲባል ለእንትንም ሀገር እኮ ራብ አለ፣ አሜሪካንም ጌቶ ውስጥ የሚኖር አለ፣ የሚራብ አለ፣ የትም አለ የሚል ፖለቲካ ማለት ነው። ስለዚህ የኮሪደር ልማቱ የጎርፉ ጉዳይ የትም አለ በሚል የሚታለፍ አይደለም። ጎርፍ የትም ያጋጥማል በሚል ሳይሆን ጥፋታችሁን ወይም ደግሞ በስነ ስርዓት well prepared ሆናችሁ አለመገንባታችሁን፣ በትክክል አቅዳችሁ አለመስራታችሁን ማመን ይኖርባችኋል ማለት ነው። በዛ አድርገን እንለፍ። ሌላኛው አንዱ ቅድም አንድ ወንድሜን ከታች ያለውን እንደኔ ሁን፣ እርጥቡን ለምን ደረቅ ትሆናለህ፣ flexible ሁን ብሏል። እንግዲህ እርጥብ በሌላ አማርኛ ሲተረጎም እንግዲህ ይታወቃል፣ ወይ ፋራ ወይም ከእውቀት ነፃ የሆነ ሰው የሚለውን ነው እርጥብነት represent የሚያደርገውና ምናልባት እንደሱ አይነት ነገሮች የራሱን character ነው የተናገረው፣ ወንድማችንን አይወክልም ማለት ነው። ወይም ደግሞ እርጥብነት ስድብ ስለሆነ በሱ ይስተካከል። ሌላኛው እኛ የተወቀስንበት አንደኛው ምንድን ነው፣ ሁልጊዜም negative በሚለው አንስቶ አንድ ወንድማችን ለምን ጥሩ ጥሩ ነገር አታወሩም ብሎ ነበረ። ይህንን አስመልክቶ እንግዲህ የመንግስትን እሺ እናንተም አንድ positive አልነገራችሁንም፣ እኛም የምናወራለት ስላላገኘን ነው እንጂ positive ነገሮችን ብዙ ብናገኝ ኖሮ በደንብ እናወራ ነበር። ምናልባት መንግስትን ለመደገፍ እኛ ህሊና ቢስ ከተባለ መንግስትን ለመደገፍ ደግሞ ምናልባትም ሰፋ ያለ ሆድ ነው የሚያስፈልገው። ሆድ ከሞላ ችግር የለም። ስለዚህ ያ ነው ብዬ አስባለሁ። Thank you፣ አመሰግናለሁ።
Thank you አንቴ። እሺ ቡኖ በደሌ፣ አንተን ያሰማው ድምፅ አለ። እሱን ድምፅ አስመልክቶ ምላሽ መስጠት ያለብህ ይመስለኛል። በዚህ ደረጃ ላይ ያለ፣ የአመራር ደረጃ ላይ ያለ ሰው ከሆነ እንዲህ የሚናገረው ኃላፊነት የጎደለው መንግስት ነው ሊያስብል አይችልም። እሱንም አንድ ላይ ያዘ። 8 ደቂቃ አለ።
እሺ፣ አመሰግናለሁ። By the way አሁን እኔ ወንድሜ ከላይ አሁን ያቀረበው ቪዲዮ በጣም እንድገምተው ነው ያደርገኝ። እጅግ በጣም አፍሬበታለሁ። እኔ በጣም አንተም ስታስተዋውቀው political science የተማረ እውቅ ነው ስትሉ ነበር። ነገር ግን አንድ ሮበሌ በሚባለው እዚህ ግባ የማይባል ማለት ነው፣ በጣም እዚህ ግባ የማይባል ልጅ ማንንም እየጠራ ሲፈልግ ስለ ትዳር ያወራል፣ ሲፈልግ ስለምን ያወራል። 3000 followers አለው ልጅ። የሚያወራውን እንግዲህ ሰብስቦ ጠጥቶ ጀርመን ሀገር ነው ያለው ልጁ። እሱን በዚህ ደረጃ በማምጣታችሁ እኔ በጣም አዝኛለሁ። ምንም ለዚህም መልስም አልሰጥም። ምንም value ም የለም።
ሲጀመር ልጁ ኦሮሞ ህዝብንም አይወክልም። ምክንያቱም ልጁ ጀርመን ሀገር ነው ያለው። ምንም እንትን የምለው ነገር የለም። ያወራም ደግሞ ወንድሜ እንደተረጎመው አይደለም። ሲጀመር ያወራው
ተናጋሪው ማን ነው? ተናጋሪ አድማጩ እሺ፣ እሱ ሊሆን ይችላል። ተናጋሪው ማን ነው?
ሮበሌ ነው የሚባለው የምናገረው።
ተናጋሪው
ጀርመን ሀገር ነው ያለው። ጀርመን ሀገር ነው ያለው። እዚህ ግባ የማይባል ነው። አንተም ገብተህ ማየት ትችላለህ። ምንም እንኳን የመንግስት እውቅና ይቅርና እዚህ ግባ የሚባል እንኳን ትኩረት የማይሰጠው ልጅ ነው። Anyway እንደ ዜጋ ዜጋ ነው። በጣም አዝናለሁ። ያን በዚህ ስታንዳርድ አምጥታችሁ ለውይይት በመደረጉ በጣም አዝኛለሁ። ወደ ዋና ጉዳይ ልለፍና ቅድም ያው ወንድሜ ከጎን ያለው ወንድሜ በጣም በሚያሳዝን ሁኔታ መሀል አዲስ አበባ ላይ ሆኖ ሽመልስ ያወራል፣ ያወራ የፈለገውን ነገር። ታዲያ ከመሀል ፊንፊኔ ወይንም አዲስ አበባ ሆኖ ካላወራ የት ሆኖ ያውራ? ጎንደር መጥቶ ያውራ? ደብረ ብርሃን ይቁም፣ ደንበጫ መጥቶ ያውራ? So በደንብ የምንናገረውን ነገር አዲስ አበባ ነው ያለው። የኦሮሚያ የሽመልስ ቢሮ አዲስ አበባ ነው ያለው። የኦሮሚያ ክልል ፕሬዝዳንት ቢሮ አዲስ አበባ ነው ያለው። So የት ቆሞ እንድናገር ነው የፈለግከው ከሚል አንጻር ነው። ሰው ሞቷል፣ ሰው አልቋል እየተባለ በትግራይ ጦርነት ላይ ሰው አልቋል፣ 1 ሚሊዮን ሰው ሞተ ምናምን የሚባል ነገር አለ። እየቀደሰ እየባረከ ለጦርነት እየላከ የነበረው ማን እንደሆነ እናውቃለን። ያን ህዝቡ ያውቋል፣ ህዝቡ ይፍታው። ሌላ ቴዲ ወሳኝ ጥያቄ ጠየከኝ። ይሄን economic reform ኡን በጣም ሰፊ ነው፣ ወደ ሰባት ምናምን ነው የሚሆነው reform ኡ by itself ማለት ነው። ይሄን የንዑሱ ከነጋዴ ጋር ሳይወያይ መንግስት ለምን implement አረገ ላልከው ነገር ስለ የአዲስ አበባንና የሸገርን መናገር እችላለሁ። እያንዳንዱ ጉሊት ቸርቻሪ ጭምር ተሰብስቦ አውርቷል። እስኪ አንተ በራስህ የራስን ቤት ስትከፍት ስታስገባቸው ልጆችን ከሀገር ውስጥ አወያያቸው። እያንዳንዱ ነጋዴ ማለት ነው። ማወያየት ብቻ አይደለም፣ ግብረ መልስም ተወስዷል ወደ ላይ ማለት ነው። በዛ ልክ ነው የተሰራው። ሸገር ላይም አዲስ አበባ ከተማም 11ዱ ክፍለ ከተማ 121ዱ ወረዳ ላይ ህዝብ ተወያይቷል። ነጋዴው ማህበረሰብ ከሱቅ አንስቶ እስከ ቸርቻሪ ሽንኩርት ነጋዴ ማለት ነው። ይሄን በትክክል ይሄ ሙሉ በሙሉ በቃለ ጉባኤ የተያዘ ነው። በአዲስ አበባ ከተማ በሸገርም አውቃለሁ፣ በኦሮሚያ፣ በትግራይ፣ በአማራ ክልል ባላቅም ማለት ነው፣ መረጃ ባይኖረኝም ማለት ነው። ሌላው እንግዲህ ፈተናዎች አሉ። እነዚህ ፈተናዎችን አልፈን መንግስት by the way ሁላችሁም እንድታውቁ ጦርነት አለ፣ አለመግባባት አለ፣ መፈናቀል አለ። ከመጀመሪያም አንስተን ስንመጣ ሪፎርሙን ስናደርግ አለመግባባት ሊኖር ይችላል፣ መፈናቀል ሊኖር ይችላል። ከባዶ እኮ ነው፣ ከባዶ ካዚና ተነስተን ነው ዛሬ የደረስነው ማለት ነው። To be honest ዛሬ ላይ በ6 ቢሊየን ዶላር ቢሾፍቱ ላይ አዲስ አየር ማረፊያ ተጀምሯል። Already ኮንትራት sign ተደርጓል።
በዚህ ጉዳይ እኔ የሰማሁት የተወሰነ ለየት ስላለብኝ ነው። አንተ ማረጋገጫውን ስጥ። እኔ በዚህ ጉዳይ መንግስት የማክሮ ኢኮኖሚውን ፖሊሲ ተግባራዊ ለማድረግ ሲወስን ማርሽ መቀየር የሚችሉ ባለሀብቶች፣ ነጋዴዎች ምንም አይነት ውይይት ከእነሱ ጋር አልተደረገም። ተደርጎ ከሆነ በዚህ በዚህ ጊዜ ብለህ ልትነግረን ትችላለህ፣ ታረማለህ። ከዚህ ቀደም አንድ አስመጪ ላኪ እንደዚህ ገብቶ ነበረ። ድንገት ነው ዱብዳ የሆነባቸው። ያን ሲናገር ሰምቻለሁ። ተወያይታችኋል?
By the way
ከነጋዴዎች ጋር ወይ ጉሊት ከሚቸረችሩት ጋር ሳይሆን እነሱ 10ኛ ስምንተኛ እጅ ቤት በዕለት ዕለቱ የሚኖሩ ሰዎች ናቸው። ዋና እነዚህ የጅምላ ነጋዴዎች አስመጪና ላኪ በ import export ላይ ያሉ እነሱ እንደዚህ ሰብስባችሁ መንግስት አናግሯቸዋል?
ይሄ ቪዲዮ ላይ እኮ አለ። በቀላሉ ጠቅላይ ሚኒስቴር office ተጠርቶ ባለድርሻ አካላት ባሉበት ፕሮፖዛሉ የቀረበው፣ ዶክተር ሌኒ ያቀረበችበት ፕሮፖዛሉ እነዚህ ፊት ለፊት ቪዲዮ ላይ ባለሀብቶቹ ማየት ትችላላችሁ። አንድም ሰው የቀረ የለም። ባለድርሻ አካላቶች
የማክሮ ኢኮኖሚ ማሻሻያ ለውጥ ላድርግ ነው፣ እንዲህ እንዲህ ሊሆን ይችላል።
እንደ ሀገራዊ ስሜት ይሰማችሁ፣ ምርት አትደብቁ፣ መጋዘን ውስጥ አትቆልፉ። ለአንድ ዓመት እንዲህ አይነት ችግር ሊፈጠር ይችላል፣ inflation ኑ እንደዚህ ሊሆን ስለሚችል እንደዚህ አትሁኑ ብሎ ባለሀብቶችን አናግሮ እርግጠኛ ነህ?
ይሄ ደግሞ በክብርት ካንቲባ የጠቅላይ ሚኒስቴሩ office የተደረገው ውይይት ላይ ከዛ እንደወጣች በማግስቱ ጥሪ ያደረገች። የአዲስ አበባ ባለሀብቶች በሙሉ፣ እንደ አዲስ አበባ ነው የምነግርህ፣ እንደ ሸገርም በሸገር በካንቲባው ውይይት አድርጓል። ክብርት አዳነች አቤቤ እነዚህን ምን የሚባሉ እነዚህ sole የሚባሉ ማለት ነው፣ market ላይ እነዚህ የሚያከፋፍሉ ዘይት ቤት ሁላቸውንም ዘይት፣ ስኳር ከሱ ጋር ተያይዞ እያንዳንዱን ዋጋ ጭምር set አድርጎ አብሮ ተስማምቶ ነው የወጡ። ከዛ በኋላ ነው እየተፈጠረው፣ ከስምምነቱ በኋላ ነው። እና ከዛ በኋላ ይሄ ችግር ተፈጠረ። 8000 ሊትር ወጥቶ ለማህበረሰቡ ታደለ። ይሄ ደግሞ ምንም ማለት አይደለም፣ ለህዝብ ከመድረስ አኳያ ነው። ራሱ ባለሀብቱ ራሱ ይማርበታል። ይሄ ምንም የተፈጠረ ነገር የለም። በዚህ ልክ ደግሞ ያሰርነው ያሰቃየነው ሰው የለም። ልምድ ልውውጥ አድርገናል። ከልምድ ልውውጡ ውጭ ደግሞ እንደዚህ አይነት እኩይ ዓላማዎች እንዳይካሄዱ ውይይት ባረግነው እያንዳንዱ ምን ማለት ነው ሪፎርሙ፣ ዶላር ማለት ምንድን ነው፣ ምን ላይ ነው የሚጨምረው፣ ምን ላይ ነው የሚቀንሰው የሚለው በደንብ አድርገን ከነሱ ጋር መወያየት ችለናል። ሌላ ቡድኑን በተመለከተ ቅድም እንደነገርኩ ነው። By the way ጠቅላይ ሚኒስቴሩ anyway ስለ አዲስ አበባ ጎርፍ እና ስለ IMF ቴዲ recommend ያደርጋችሁ ማውራት አትችሉም። ስለሱ መጀመሪያ ስለ ህልውና ብላችኋል አይደል? አንድ ሁኑና ስለ ህልውናችሁ ከመንግስት ጋር ተወያዩ። እኛ ሄደን ከህዝቡን አወያይተናል። ምንድነው የእናንተ ደግሞ ጥያቄ? ምንድነው የእናንተ ሀሳብ የምለውን መጀመሪያ እናንተው አንድ ሁኑና ከመንግስት ጋር መወያየት ይቻላል። ከዛ በኋላ መደራደርም ይቻላል። እንግዲህ ምን አይነት መደራደሪያ ሀሳብ እንደምታመጡ አናቅም። ምክንያቱም time traveler ናችሁ ሁለታችሁም ማለት ነው። በ time travel ወደኋላ ሄዳችሁ የምታስቡ ስለሆናችሁ ይሄ ደግሞ ህዝብ የትናንትናው የተከበረው አማራ ማህበረሰብና ዛሬ የተከበረው አማራ ማህበረሰብ አንድ አይደለም። ስነ ልቦናውም አንድ አይደለም። ያለበት ስልጣኔም አንድ አይደለም። ይለያያል። ሁሉም እንደ ኢትዮጵያ ማለት ነው። So ከዚህ አኳያ ነገሮችን መረዳት በጣም አስፈላጊ ነው። ስለ IMF ያንተ ቢዝነስ አይደለም፣ እሱ የኛ ቢዝነስ ነው። ስለ IMF comment ለማድረግ ወይንም ደግሞ አስተያየት ለመስጠት መጀመሪያ የራስህን ቤት ያለውን ዘግተና ቤት ውስጥ ያለውን ችግር ገመናህን ጨርሰና ነው የምለው። ሌላ እመለስበታለሁ። Thank you ቴዲ።
Yeah፣ በነገራችን ላይ ነገሮች እስኪስተካከሉ ድረስ እንደው እንደዚህ ዝም ብሎ ማውራት አይቻልም እንጂ በጣም አሳዛኝ ነገሮችን ትሰማላችሁ። አንዳንድ በዙሪያችን ያሉ ጠላቶቻችን ሳይቀሩ የሚፈጠረውን ክፍተት ተጠቅመው የሐሰተኛ ብር ራሱ ስራችን ብሎ የሐሰተኛ ብር ኖቶችን እያሳተሙ ራሱ ወደ ማሰራጨት ነገሩ ላይ እንቅስቃሴዎች አሉ ነው። እንደዚህ አይነት ነገሮች እንሰማላችሁ። የሚፈጠረው ክፍተት ይሄ ነው። አሁን ፖለቲካ ውስጥ ጤነኛ ካልሆነ በቀላል አማርኛ ራስን ችለህ ትሞታለህ፣ ትራባለህ። ኦሮሞነት አያድንህም፣ አማራነት አያድንህም፣ ትግራዋይነት አያድንህም። ትሞታለህ። ቀጭን ጉድጓድ ተቆፍሮልህ ትቀበላለህ። በቃ ትረሳለህ። ያ ከመሆኑ በፊት መጀመሪያ ራስን ማዳን ባለብህ ጉዳይ ላይ እንዴት ነው ማዳን ያለብህ? እራበኝ ስትለው ያበላህ የኦሮሞ ብሔር ተወላጅ አለ። ስንት የተራቡ የኦሮሞ ልጆች አሉ። ስንት የተራቡ የአማራ ልጆች አሉ። ስንት የተራቡ የትግራይ ተወላጆች አሉ። አሁን ከፊታችን ያለው ነገር መንግስትም ቁማር መጫወት I don't know፣ በጣም አስቸጋሪ ነገር ነው። ለዛ ነው እኔ ስጠይቅህ በተደጋጋሚ ጊዜ በሚቀጥለውም ስትመጣ plan B ያችሁ ምንድን ነው? ሐሰተኛ የብር ኖቶችን እያስገቡ ያሉ አካላቶች ሊኖሩ ይችላሉ። እዚህም እዛም የሚፈጠረውን ነገር በመጠቀም እጃቸውን ጦርነት ስትጀምር ለባዕዳን ሀገራት ጣልቃ ገብነት ምቹ ትሆናል።
እንዲህ አይነት ውሳኔ ከመወሰንህ በፊት ተረባርበህ ተለማምጠህም ለምነህም ለሀገር የምታስብ ከሆነ ጠረጴዛ ላይ መጥተህ መነጋገር አለብህ የሚባለው ለዚህ ነው። ቁስል ላይ እንጨት እየሰደድክ በጎን ደግሞ እነጋገራለሁ እያልክ፣ የሐሰት ትርክት አለ እያልክ፣ እንደገና ራሱን እየተናገርክ እንዴት ነው ልደራደር እንኳን ቢሉስ እንዴት ነው ሊደራደር የሚችለው? ኦነግም እዛ ጋር እየተዋጋ ነው፣ ፋኖም እዚህ ጋር እየተዋጋ ነው። አጣጥሏቸውም አታጣጥሏቸውም ቢያንስ በቀን አንድ የጥይት ድምፅ ያሰማሉ አይደል? ቢያንስ እንደው ቢያንስ አንድ የጥይት ድምፅ አለ። ይሄ እኮ በሀገር ላይ አሉታዊ ተጽዕኖ ነው ያለው። አንድ ሀገር ላይ የጥይት ድምፅ አለ የሚል ነገር ሲሰማ investor አይሄድም። ካልሄደ ደግሞ የዶላር አታገኝም። ዶላር ካላገኘ ደግሞ ወዴት ነው የምትሄደው? ሳትወድ በግድ እዳህን ለመክፈል ገንዘብ print ወደ ማድረግ ትሄዳለህ። ገንዘብ ደግሞ print ስታደርግ ወዴት ትሄዳለህ? ድራማ በመስራትህ አዲስ አበባ አንተ ናት የእሱ ናት በማለትህ ይህን ህዝብ አታመልጥም። ጠቅልለህ ኪስህ ክተታት ይልሃል። አዲስ አበባ አንተ ናት፣ ሚኒሊክ ጡት ቆርጧል፣ የእንትና ሀገር ናት፣ የእንትና ሀገር ናት። በዚህ ጊዜ አይሰማህም። ያ ከመሆኑ በፊት አሁን እንደ ሀገር የሚያስብ ሀሳብ ያስፈልገናል ብዬ አስባለሁ። I think ይሄ ግልጽ ይመስለኛል። ምንም ሜካፕ በመቀባት ምንም የምናመልጠው ነገር አይኖርም። እንደ ሀገር መሳቂያ መሳለቂያ እንዳንሆን ነው እኔ የሚያሳዝነኝ፣ እሱ ነው የሚያሳስበኝ። እሺ ታሜ፣ 8 ደቂቃ አለ። ከዛ ወደ ጃፋር ሄዳለሁ።
Okay.
ሀሳብ አንስታል መሰለኝና sorry መመለስ አለብኝ ላነሳው።
እኔ እንደ ለሁሉም ኢትዮጵያዊ ነው ሀሳብ የሰነዘርኩት እንጂ ለአንተ ብቻ አይደለም።
አይ፣ ዶላር ማተም ምናምን ስትል እኮ ቴዲ ትንሽ መንግስትን አይመለከትም። ይሄ maybe መረጃ እንዲሰጠኝ ፈልጌ ነው። ዶላር ከውጭ ምናምን የሚያስገቡ አሉ እንዴ?
ዶላር ማተም አልኩኝ እንዴ? ብር ነው ያልኩት። የኢትዮጵያን ብር ነው ያልኩት። ልታሳትም ነው?
አይ፣ maybe መረጃ ካለ እንዲሰጠን ብዬ ነው። Maybe ከአንተ አይርቅም ብዬ ነው። ሊኖሩ ይችላሉ።
ወንድሜ የት ሄድክ? እኔ ያልኩት
ዶላር ስላልክ ነው። ዶላር ያልክ መስሎኝ ነው። ዶላር ነው ያልከው።
ዶላር እጥረት አለብህ። እጥረት ያለብህን ዶላር ለማምጣት ኢንቨስተሮችን መሳብ አለብህ። ኢንቨስተሮች ደግሞ ሊመጡልህ አካባቢውን ምቹ ማድረግ አለብህ። ከተኩስ ቀጠና ማጽዳት አለብህ። ኃላፊነት እንደሚሰማው መንግስት ህዝብንም
ከህዝቡ አንተ ምንድን ነው recommend የምታደርገው? ለምሳሌ ህዝቡ ምንድን ነው recommend ማድረግ ያለበት? ለማን ነው ተው መባል ያለበት? ስርዓት ያዝ ተው። መንግስት ሀገርን እየመራ ያለው አካል ነው፣ ተመርጧል። ህዝቡ ማንን ነው ተው ማለት ያለበት? ጽንፈኛ ቡድኑን ተው፣ አይጠቅመንም፣ እኔን አይጠቅመኝም። እንደ አማራ አንተ የያዝከው ጠመንጃ ዳቦ አይሆነኝም። ለእኔ ዳቦ የሚሆነኝ ሰርቼ ሳድር ነው።
ያንተ ደቂቃ አይደለም።
Investor መምጣት አለበት። Investor እንደመጣ መሳሪያን ዝቅ አድርግ ማለት ያለበት ህዝቡ ነው ብዬ ነው የማስበው።
Okay፣ እሱን አሁን በተራ ትመልሳለህ። አሁን ቅድም ትክክለኛ ነገር ነው የተናገርከው። ለሁላችንም ይሄ just በኢትዮጵያዊነት በአእምሯችን ካሰብን እውነትን ነው፣ ግራ የሚገባ ነገር ነው። ግራ የመጋባት ነገር ውስጥ ገብተን የሆነ vicious circle ውስጥ ነው ያለነው። ከዚህ ልንወጣ የምንችለው እንዴት ነው? ለመውጣት ግን አሁን የአዲስ አበባ የማናት እሱን አሁን እኔ ይህን የሚያወራ ሰው ካለ መመርመር ነው ያለበት። አሁን አዲስ አበባ የማናት አይደለም። አሁን ሰው በህይወት ይኖራል ወይስ አይኖርም የሚል ደረጃ ላይ ደርሰህ ስለ ከተማ ባለቤትነት አይደለም የምታነሳው። ከተማውን ሙሉ ለሙሉ ውሰደው፣ ኢትዮጵያን ሙሉ ለሙሉ ውሰዳትና የኢትዮጵያን ሕዝብ ችግር ፍታልኝ ለእኔ የምጠይቀኝ ወጣቶች ስራ ያገኙ፣ በሰላም ወጥቶ በሰላም ይግቡ። ሙሉ ጠቅልለህ ኪሳት ከተው ስትሞት ጥለህ ነው የምትሄደው። እኔ ለዛ የሚጋደልም ትውልድ አለ ብዬ አላስብም። አሁን የመኖር ወይ ያለመኖር በቃ ተፋጠጥ ውስጥ ገብቷል። ካርታ ተጫውተህ ታውቃለህ? ተፋጠጥ የሚባል አለ። ሁሉም ሊያነሳት የሚያሰፈስፋት አንድ ካርታ አለች። ሁሉም አይኑን ያፈጥባል። የዛን ጊዜ ትገባለህ። አዲስ አበባ ሚኒሊክ፣ ከበደ፣ አየለ፣ ቆስጦስቶኔስ በማለት አትሸውድም ነው እያልኩ ያለሁት። ስለዚህ ለዚህ ደግሞ መፍትሄ ያስፈልጋል። ለዚህ በብሔር እኔ I don't know፣ ከትንሽ ጊዜ በኋላ ብሔር ራሱ ትረሳዋለህ። ረስተኸው ራስን ለማዳን ትታገላለህ፣ ትሞታለህ ነው እያልኩ ያለሁት። አሁን ለጊዜው ነው። አሁን ቀለም እየቀባባ ሜካፕ የተቀባባ ያለው ለጊዜው ነው። ከዛ በኋላ ያገጠጠ ያፈጠጠ ነገር ይመጣብሃል ነው እያልኩ ያለሁት። ከወዲህ ተዘጋጅተሃል ወይ? Plan B ምንድን ነው ነው እያልኩ ያለሁት። እሺ ታሜ፣ እያወራን ያለ ነው። ወደ አንተ ልምጣ።
ምናልባት በሚቀጥለው ጠይቀው እሱን ወንድሜን እና ኢትዮጵያን የእሱ ፓርቲ የእሱ ፓርቲ ይህንን ሀገራችን ኢትዮጵያን ሲረከብ በምን እንደዚህ ነበርን ወይ? የመጀመሪያ መጠየቅ አለበት። ትግራይ ክልል ውስጥ ጦርነት ነበር። አማራ ክልል ውስጥ ጦርነት ነበር። በኦሮሚያ ክልል ውስጥ በጉጂ፣ በወለጋ ጦርነት ነበር። ሸዋ ውስጥ ጦርነት ነበር። ኢትዮጵያ ውስጥ ሌላ ነገር እንዳለ እንተውና እነዚህ ጦርነቶች ከየት መጡ? እንዴት ከብልጽግና ጋር ተያይዞ መጣ ብለህ ጠይቀው please። እኛ እዚህ መጠያቅ ስለማንችል ማለት ነው። እሱም ብቻ መልስ ይመልስልን እስቲ።
ቡኖ ጻፍ። ይህንን በሚቀጥለው ታብራራለህ።
አብራራልን። አዎ።
ቡኖ ይታያል። ቪዲዮ አብራ አንዴ ቡኖ። አሁን ይሄ አንዳንድ ጊዜ የቡኖ ብቻ አይደለም፣ እናንተ በተቃራኒ ያላችሁ ሰዎችም ራሱ መመለስ ያለበት። አሁን ይሄ የከበደ ያየለ የምንልበት ደረጃ ላይ ማንደርስበት፣ አሁን እንደዚህ እንደ ብሔር ማናወራበት ጊዜ ሊመጣ ይችላል። አሁን ቡኖ ቢመልስም ባይመልስም ዞሮ ዞሮ ችግሩ የእናንተ የኛ መሆኑ የማይቀር ነው።
ሌሎቹም ያስቡበት።
ሌሎቻችሁም አስቡ።
እኔ አሁን የመንግስት ተቃዋሚም ደጋፊም ምናምን ምሁርም scholar ም የሃይማኖት አባትም እዚህ ሀገር የሀገር ሽማግሌም ሁሉም ፖለቲከኛ አይደል? አሁን የሃይማኖት አባት የምትለው ፖለቲከኛ ነው። አሁን ቅርብ ጊዜ በራሳቸው ጉዳይ ሲመጣ ባኖ ገና አሁን እላቸው ላይ ቀዝቃዛ ውሃ የፈሰሰ ያክል ደንግጦ ይነሳሉ። የሆነ ቤተክርስቲያን ፈረሰ ሲባል፣ መስጊድ ፈረሰ ሲባል አሁን ይሄ መንግስት ይሄ መንግስት ይላሉ ሁሉም። እስከ አጥራቸው ጥግ እስኪደርስ ድረስ ግን ሁሉም ዚፑን ዘግቶ ነው ቁጭ የሚለው። እኔ በጣም ነው የሚገርመኝ።
ተራዬ ዙሮ ሲመጣ ነው አይደል የሚመልሰው? ቴዲ?
ተራ ሲመጣ ነው። ተረጋግተህ ጊዜ ወስደህ
መመለስ አይጠበቅ፣ አትመልሰው እንኳን አንተ ይሄ የፈጣሪ እርዳታ ካልገባ በስተቀር ተአምር ነው። ስለዚህ መመለስ ሳይሆን እንደ አንድ ዜጋ ግለሰብ ሀሳብ ታዋጣለህ። አሁን እኮ በዚህ ፖሊሲ እኮ ቡኖም የመንግስት ሰራተኛ እኮ ነው። ራሱም እኮ ተበዳይ ነው። የኑሮ ውድነቱን እኮ መቋቋም አልቻለም እኮ ይሄ ልጅ። ይሄ ልጅ ምናልባት ከ2 ከ1 ዓመት በኋላ በመኖርና ባለመኖር መካከል ይገባል። ለራሱ ሲል ነው መፍትሄ ማምጣት ያለበት፣ ለተቃዋሚዎች ሲል አይደለም።
ካድሬ ነው እሱ ቴዲ። አሁን ከ56 ነው የጀመርኩት ይባላል እና ይሄ ወንድሜ ካድሬ ነው። እየሳቀን ብናወራ ይሻላል። Already ጎትተን ጎትተን ብዙ ርቀት ሄደዋል ነገሩና
እንትን እንዳይል የዚህ ሀገር ጣጣ ፈንታ በሱ ትከሻ ላይ ብቻ
Nervous ሆና ምንም እንትን አይደለም፣ ግን ህዝቡ እንዲያውቅ ማድረግ ያስፈልጋል። ይኸውልህ ቅርብ ጊዜ በቢሾፍቱ ከተማ የቃለ ሕይወት ትልቅ ተቋም በአካል በ physically ሄጄ የሚያውቅ ቦታ ነው። ከአዲስ አበባ ዩኒቨርሲቲ ተማሪ ሆኜ 90ዎቹ ላይ ሄጄ በደንብ የሚያውቀው ትልቅ ትልቅ አገር ነው። ትላልቅ የሃይማኖት ተቋም እንትን building ኦች የነበሩበት ቦታ ነው። ይሄ building ያለ ምንም ቀኝና ግራ ሳያዩ ይሄ እንትን መሬት ይዞታ የተሰጠው በደርግ ጊዜ ነው። ይኸውልህ ማለት እግዚአብሔርን መፍራት የለም። አንድ ነገር እኮ አንዳንድ ጊዜ ለፈተና ይመጣል፣ stumble ያደርጋል። እና አሁን ያለው ሁኔታ እንደዛ ነው። ምንም ነገር ከሰማይ ታች የለም ነው። በቃ የፈለጉት ላይ ነጥቶ ነው የሚሄዱት ላዩ ላይ። ይሄ ቦታ የተሰጠው በደርግ ጊዜ ነው። ደርግ የወንጌል አማኞች የሚባሉትን ሰዎች ፍጹም የሚቀበል አይደለም። አገር አፍራሾች ነው ነው የምለው። በጊዜ እንኳን አነካቸውም። እውቅና ሰጥቶ ካርታውን ለክቶ ሰጥቷቸው ይኖሩ ነበር። በኢህአዴግ 27 ዓመት አንዲት ነገር አልተነካም። በዚህ 6 ዓመት በኦርቶዶክሱ ሃይማኖት ላይ የደረሰውን ታውቃለህ። በእስልምና ሃይማኖት የደረሰውን ታውቃለህ። በብሔር ብሔረሰብ ላይ የደረሰውን ብዙ ችግር አለ። ሁሉም ጸጥ ነው የሚለው። የዛን ጊዜ የእስልምና ሃይማኖት ተቋማት ያለ ምንም ትዕዛዝ ህጋዊ እውቅና ሲፈርስ የተወሰነ ሰው ተንጫጭቶ ወደ ቤቱ ይሄዳል። ጠዋት ተነስቶ ስራቸውን ይቀጥላሉ። በኦርቶዶክስም ተመሳሳይ ነገር፣ አንድ ሳምንት ያዙኝ ልቀቁኝ ይባላል፣ ወደ ቤቱ ይገባሉ። ተመሳሳይ ነገር ወንጌላውያን ላይም ይደረጋል። አሁን ይህንን ያለ ምንም ጥያቄ ነጥቆ ወሰዱ። አስብ እንግዲህ ህግ ያለው ሀገር ነው። ህገ መንግስት ያለው ሀገር ነው። ህግም ህገ መንግስትም ምንም አይገዛቸውም። አሁን እነሱ እኔ በጣም ነው የሚያፍረው በእውነት። እና እነዚህ ሰዎች ከመንግስት ጎን ሆኖ ለውጥ ደጋፊ ምናምን ስሉ ነበር። አሁን እነሱ ላይ ሲመጣ ኡኡ አሉ። ይኸውልህ ኢትዮጵያ ውስጥ ልጆቻቸው ሲገደል፣ ከመሬት ይዞታቸው ሲነቀሉ፣ ቤታቸው ሲፈርስ፣ ሃይማኖት በራሳቸው ጉዳይ ሲመጣ ነው የሚነቁት እንጂ ከልክ ያለፈ ችግር ነው ያለው ኢትዮጵያ ውስጥ። Okay፣ ይሄ መንግስት ይሄንን ስልጣን ሲረከብ በብዙ ነውጥ እኔ በዩኒቨርሲቲ ትምህርት ቤት በሚያውቀው ደረጃ የኦሮሞ ለጋ ወጣቶች ሲታሰሩ ሲሰደዱ ትንሽ ምክንያት ነግሮ ማለት ነው። የአማራ ልጆች እንደዛ ሲሰደዱ አውቃለሁ። በቃ ማንም ነው አይነግረኝም። የታሪክ አንብቤ አይደለም፣ በደንብ አውቃለሁ። ይሄ ሁሉ አለፈ ተባለ። ይሄ መንግስት ሲመጣ ይሄ ይቀራል፣ ከዚህ በኋላ ይሄ ታሪካዊ መነቋቆር ይቀራል፣ በብሔር መቧቀስ ይቀራል፣ በሃይማኖት ያለው ችግር ይሄ መፋጠጥ ይቀራል ተብሎ ታሰበ። በጊዜ ይሄ መንግስት ከ6 ዓመት በፊት ከመምጣቱ በፊት we were relatively stable ነበርን። Stable። ይሄ ወንድሜ እሱን እንዲመልስልኝ ይፈልጋሉ። ይሄንን አገር ነበር ወይ ተረከባችሁት? ከነበረው እኮ የተሻለ ነገር አምጡ ነው ያልናችሁ። ጭራሽ ወደ ቄራ ነው የወረድነው። ጭራሽ የሁለትና የሶስት ብሔር ፍጥጫ ነው የተፈጠረው። ስለ ሌላ ነገር ተው፣ በቃ ስለ ፋይናንስ፣ ስለ ቢዝነስ፣ ስለ ነጋዴ፣ ስለ መሬት፣ ስለ ቅቤዎቹ ተው እሱን። በእጃችሁ ግን የተረከባችሁ ነገር ይቺ ነበረች ወይ ነው? አልነበረም። በጊዜ የዲሞክራሲ ችግር ነበር፣ የእኩልነት ችግር ነበራል፣ ብዙ ብዙ ችግሮች ነበሩ። ግን ይሄ አልነበረም። የኢትዮጵያ መልክ ይሄ አልነበረም። ስለዚህ ከዚህ አኳያ አገሪቷን ከ baseline ነው የሚባለው አይደል? መነሻ ላይ የነበርንበት how far did we come፣ ምን ያክል መጣን ወደ negative ማለት ነው። አሁን ያለው ብሔራዊ መካረር ሁሉ እንዴት መጣ? ለእኔ አሁን ቅድም አንድ ወንድሜ እዚህ አዲስ አበባ ወይም ለምን ሽመልስ መሀል ላይ ቆሞ፣ መሀል ላይማ ቆሞ እያወራ እንጂ ሀገሩ እኮ ነው። እሱን አይደለም ያልኩት እኔ። ህዝብን በህዝብ ላይ የሚቀሰቅስ ንግግር በይፋ ያለማንም ከልካይ ከአንድም በ10 መድረክ ሲዚት አንድ የኢትዮጵያ ህግ ቤት ፍርድ ቤት ጠይቆ አያውቅም። በሱ መዛት ነው። አሁን ቅድም ከጀርመን ይላል፣ ከአውሮፓም ሊሆን ይችላል፣ ከየትም። የእነዚህ ልጆች ድምር ውጤት ግን መሬት ላይ ታገኛለህ። እነዚህ ተራ ምንም እዚህ ግባ የማትላቸው የቲክቶክ ንግግር ነው የሚመስለው። ህዝብን impact ያደርጋል፣ ግን ታች ላይ አንዱ በሌላኛው ላይ እጁን እንዲሰነዝር ያደርጋል። ይሄ ደግሞ የክልል መንግስት ሆኖ ህዝቦችን ከህዝቦች ጋር ማስተሳሰር፣ ማስታረቅ፣ ማቻቻል እየቻለ መንገድ ዘግቶ ዋና ከተማ እንዳይገቡ የሚያደርግ ሰው ነው። የጥላቻ ንግግርን እንደ ጉድ ሲያስተላልፍ የነበረ ሰው ነው። ስለዚህ ይህ ሰው አልተጠየቀም ማለት እንጂ በሀገሩ በዋና ከተማ ቆሞ መናገር መብቱ ነው። ለዛ መብት ነው እኮ የሚከራከረው ነው። ያንን እንዲያደርግ ነው የምፈልገው ነው። ግን ህዝብን በህዝብ ላይ የሚያነሳሳ ንግግር ሲያደርግ የሚጠይቅ ህግ አልነበረም ለማለት ነው። በሌላ በኩል ስለ ኢኮኖሚ ካነሳችሁ I think በዛ አካባቢ ይበቃል። ሁሉን ነገር ብለናል እኮ፣ ቀድመንም አውርተናል። እየሆነ ያለው ይሄ ነው። አሁን አማራ ክልልም የሚደረገው ጦርነት የዚህ አንዱ አካል ነው። ሰዎች የሚያዩት የሚታየውን ነገር ነው። የማይታይ አጀንዳ ግን አለው የመንግስት። I'm telling you፣ ደቡብ ውስጥ የሀዲያ ህዝብ፣ የጉራጌ ህዝብ፣ የወላይታ ህዝብ ራሳችን በራሳችን እናስተዳድር ሲል አይኑ ይቀላል። ባለፈው ግን ቅርብ ጊዜ አሁን የጀመረው አጀንዳ አይታችሁ ከሆነ ክልሎችን የመበተን አጀንዳ አለው። Intention ኑ አፍራሽ ነው። You believe it or not። ይህንን ደግሞ እናያለን። ኢኮኖሚ ላይ ማይክሮፋይናንስን ሲያውጅ ይህንን ፖሊሲ እሁድ ከሰዓት በኋላ ጠቅላይ ሚኒስቴር የሰጠው ጽሁፍ ነው የታየው። የመጀመሪያ ለኢትዮጵያ ህዝብ ሁሉ ድንጋጤ ነው የፈጠረው። የአዲስ አበባን ህዝብ የት እንዳወያዩ አልሰማንም። ባለሀብቶቹን ሲያወያዩ እኔ አላየው። ባለፈው ሳምንት በእርግጥ አድርጓል። ከ2 ሳምንት በኋላ ባንኮችን ሰብስቦ፣ የባንክ ኃላፊዎችን ሰብስቦ፣ ነጋዴዎችን ምናምን አናግረዋል። ትክክል ነው። ግን ነገሩ ከታወጀ በኋላ ነው። Even የፓርላማ አባላት አያውቅም ይህንን አይደለም ባለሀብት፣ የፓርላማ አባላት ይህ ፖሊሲ apply መደረጉን አያውቁም። ከተደረገ በኋላ ነው ተሰብስቦ አጽድቆ የተባሉት። ምን ይመስላል? እዛ ድንጋጤ ነው የፈጠረው። አገርን ከግራ ወደ ቀኝ ሊያዞር የሚችል ከፍተኛ ወይ ቀውስ ወይ ልማት ሊያመጣ የሚችል ነገር ነው። በደንብ manage ከተደረገው እኔ ከዚህ በፊትም እንደሚለውም ይሄ ኢኮኖሚ ፖሊሲ መደረግ አለበት ብዬ የሚያምን ሰው ነኝ። ግን በዚህ አይነት ሁኔታ መሆን አልነበረበትም። መፍትሄ ምንድን ነው ልትለኝ ነው መቼም ሁል ጊዜ እንደዚህ አይሆን ካል አንደኛ በሀገሪቷ ውስጥ የዶላር እጥረትን ያስከትለውን ነገር at least avoid ማድረግ መቻል ነበረበት መንግስት። የመጀመሪያ ጦርነት ነው። ጦርነት ባለበት ሀገር FDI አይኖርም፣ Federal Direct Investment አይመጣም አንተ የጠበቅከው። ስለዚህ ጦርነቱን ማቆም ነበረብህ፣ ኤክስፖርቱን ማሳደግ ነበረብህ። የአገሩን ህዝብ ኢትዮጵያውያንን ውጭ ሀገር ያሉት ጋር ግቢ ግቡን አቆሞ ዶላር በ remittance እንዲገባ ብዙ ጥረት ማድረግ ነበረበት። ስለዚህ ውጭ ካሉ foreigner ኦች ጋር ተጣላ፣ ከዲያስፖራ ጋር ተጣላ፣ ዶላር የሚመጣበትን ነገር አጣ። ቀድሞ እነሱ ላይ ሰርቶ ሙልጭ አድርጎ ተጠቅሞ መጨረሻ ላይ እዚህ ቢሄድ ቀላል ነበር። አሁን ዕዳውን ተሸክመን 10 ቢሊዮን ልንሸከሙ ተጨማሪ ማለት ነው። ሁለተኛ inflation የሚያስከትለውን አደጋን ልንቀበል ተዘጋጅተናል። ሶስተኛ ከመንግስት management በላይ ሊሆን ይችላል። አሁን የሚታዩት ነገር ወዲያውኑ ችግር እንዳይመጣ የሚያደርጉት ጥረት እንጂ ሱቆች ጋር ማሄድ፣ እቃን ማሸግ፣ ማውጣት እኔ ህዝብን እንዲበዘብዙ አልፈልግም። በአጭሩ ማድረጋቸው ጥሩ ነው፣ ግን ለጥቂት ጊዜ ነው የሚሆነው እንጂ መንግስት ለሚቀጥለው 5ና 10 ዓመት ነጋዴን እያሰራ የትም አይዘልቅምና የተጠና አይደለም ለማለት ያክል
እናወራለን። የኢትዮጵያ ህዝብ አሁን እውነታው ዶላር የለም። ዶላር ለማምጣት መንግስት ይሄኛውን መንገድ መርጧል። ይሄኛው መንገድ ደግሞ የመረጠበት መንገድ ደግሞ ከሰላምና መረጋጋት ጋር የሚሰራ ነገር ነው። ተናቦ የሚሰሩ ነገሮች ናቸው። ሰላምና መረጋጋት ሲኖር ዶላር የሚያመጣ ነገር ነው። ሰላምና መረጋጋት መጥቶ የታሰበው ደግሞ ዶላር ካልመጣ አማራጮች ይፈልጋሉ። እንደ አይናችን ብሌን የምናያቸው እስከዛሬ አይነኬ የተባሉ፣ በነገራችን ላይ ያለፉት መንግስታቶች የህዝብ ተቋማቶች ናቸው፣ አንሸጣቸውም፣ አንለውጣቸውም ሲሉ ለመሸጥ ወይም ደግሞ share ለማከፋፈል አጣብቂኙ ሳይገቡ ቀርተው ሳይሆን share ለመግዛት የሚመጡ የውጭ ባለሀብቶች ይዞ የሚመጧቸውን ነገሮች መቋቋም ስለማንችል ነው። እንደ ሀገር ባንክ ትሸጣለህ፣ ችግር የለውም። ባንክ ግን ለመግዛት የሚመጡ የውጭ ባለሀብቶች ሉዓላዊ መብትን የሚጥስ ነገር ሊያደርጉ ይችላሉ። የምታውቀው ነገር የለም። አየር መንገድ ልሸጥ ትችላለህ። The moment ስትሸጥ መቋቋም የማትችለውን ነገር ውስጥ ትገባለህ። ያን በመፍራት ነው ከነ ችግሮቻቸው ሲይዙ የነበረው። አሁን እውነታው ይሄ ከሆነ ዶላር ደግሞ ያስፈልጋል። ዶላር ደግሞ መምጣት አለበት። ዶላር ካልመጣ ደግሞ መንግስት የተለያዩ አማራጮችን ይፈልጋል። እነዚህ አይነኬ የተባሉ ነገሮች ይሸጣሉ። እሱም ደግሞ ተሽጦ ዶላር በተገቢ መንገድ ካልመጣ ሌላ አማራጭ አምስት አምስት 10 10 እያደረጉ ኤክስፖርት ያደርገዋል። ሰውን ይሸጡሃል ብዬ ምናልባት ይሸጡሃል ብዬ ነው የማስበው። በቆመ ትቸረቸራለህ ማለት ነው። ዶላር ያስፈልጋል። በዚህ በዚህ ይመጣል ብለህ ካልነገርከኝ እንዴት ነው የምታመጣው ዶላር? ይሄን መናገር አለብህ። Okay፣ አሁን በዚህ ባሰብከው መንገድ ዶላር ካላመጣ እንዴት ነው ዶላር ልታገኝ የምትችለው? ሀገሪቷን ነው የምትሸጠው? ምንድን ነው የምታደርገው? በሁሉም መንገድ ሄደህ አገለባብጠህ ዶላር አመጣ። ያን ዶላር ደግሞ ማገለባበጥና ማብዛት ካልቻልክ እንደገና እጥረት መከሰቱ አይቀርም። ሲያጥር ወዴት ነው የምትሄደው? ለዚህ በቂ ዝግጅት አድርገሃል ወይ? እንደ አንድ ዜጋ ይሄ ነው መጠየቅ ያለባችሁ። መንግስትም plan B ዎችን ማዘጋጀት አለበት። ለሁሉም ግን ሰላምና መረጋጋት ከሌለ አስቸጋሪ ነው የሚሆነው። ሰላምና መረጋጋት በጣም ወሳኝ ነገር ነው። ለሰላምና መረጋጋት እንዴት ነው ሊሆን የሚችለው? ፖለቲከኞች ናቸው ሀሳብ ማዋጣት ያለባቸው። መንግስት አሁን እየሄደበት ያለው ነገር ሰላምና መረጋጋት የሚያመጣ ነው ወይስ እሳት ላይ ቤንዚን የሚያርከፈክፍ ነው? I don't know። እናንተ የምታዘቡትን መናገር ነው ያለባችሁ። ይሄ ነው ያለው ነባራዊ ሁኔታና በዚህ መሀል ግን ትከሻቸው የሚጎብጥ፣ ኑሮ የከበዳቸው፣ አሁን ከፍተኛ ደሞዝ ተከፋዮች ተርበዋል። በተለምዶ ዶክተሮች የተንደላቀቀ እንኳን ባይሆን ቢያንስ ከፋብሪካ ሰራተኞች የተሻለ ኑሮ ይኖሩ ነበር አይደለ? ከ10 ከ8 ዓመት በፊት። አሁን እነዚህ ከፍተኛ ተከፋይ የሆኑ የህብረተሰብ ክፍሎች ስለ ችግር የሚያወሩ ከሆነ ዝቅተኛ ደሞዝ ተከፋይ የሆኑ ሰዎች ደግሞ ምን ሁኔታ ላይ ሊሆኑ እንደሚችሉ ይሄን ማሰብ ነው እንደ አንድ መደበኛ፣ እንደ አንድ ጤነኛ ሰው። ይሁን የሁላችንም ኃላፊነት ነው። እንዴት ነው የምንሆነው እንደ ሀገር? እጅግ ቀላል ሊመስላችሁ ይችላል። አሳሳቢ ሁኔታ ውስጥ ነው ያለው እና በዚህ ጉዳይ ላይ ነው እያወራን ያለ ነው። መፍትሄ ማምጣት አለብን። I think ይሄ ግልጽ ይመስለኛል። እሺ ጃፋር፣ ቀደም ሲል አንድ ሰው ገብቷል። ቅድም የዶክተር አብይ ደጋፊ የሚል መጥቶ ነበረ። 260 ሺህ ተከታይ ያለው። አሁን ደግሞ የዶክተር አብይ ቋሚ የሚል ደግሞ ጨምሮበት አንድ ሰው መጥቷል። ወንድሜ ቪዲዮ ማብራት ትችላለህ? ወንድም ወይም እህትም ከሆንክ የዶክተር አብይ ቋሚ ደጋፊ የሚል አለ።
የዶክተር አብይ ቋሚ ደጋፊ። ቅድም የሆነ ልጅ ስጠራ ታስታውሳላችሁ? እንደዚህ ዝም ሲለኝ ታስታውሳላችሁ? የጠራው ነበር። አሁን ይሄ ቋሚ የሚል ልጅ ነው። ይሰማል ወንድሜ?
ይሰማል፣ ግን ተኝቻለሁ ቴዲ፣ ጨለማ ውስጥ ነኝ ለማብራት።
ቪዲዮ request ለምንድን ነው request ያደረከው ታዲያ? ከተኛ በስተት ነው።
I'm sorry።
እሺ ወንድሜ፣ እሺ። አንዳንዴ በእንቅልፍ ልብ tap tap ለማድረግ ሲሞክሩ ይላካልና በዛ እንውሰደው። ቅድም የዶክተር አብይ ደጋፊ ነው የሚለው፣ ይህ ደግሞ የዶክተር አብይ ቋሚ ደጋፊ ነው። እኔ ልብ ብያለሁ እና ለካ በደጋፊና በቋሚ ደጋፊ መሀል ልዩነት አለ ማለት ነው። ቋሚዎቹ ቢበርድ ቢሞቅ ወዴትም ማይሄዱ ናቸው ማለት ነው። ታማኝ ናቸው። ደጋፊዎቹ እንደ ሁኔታው ነው። ሲበርድ ወደ ሌላ፣ ሲሞቅ ወደ ሌላ ነው ማለት ነው። I don't know። እሺ ጃፋር 8 ደቂቃ አለ ወንድሜ። Mute ነህ፣ mute ነህ። Mute ነህ።
አሁንስ?
አሁን ይሰማል፣ ይሰማል።
Okay፣ እኔ ሰላም እንዴት ይመጣል ለምለው ላይ ትንሽ እንትን ላለው፣ ሰላም እንዴት ይመጣል? አሁን እኔ ለዚህ ቤት ጥያቄ ያለኝ አንድ በኋላ ላይ ለዩናይትድ አማራም
No, እንደዛ አይደለም። ይኸውልህ አዳዲስ ሰዎችን ማስገባት
ጥያቄ normal ጥያቄ ነው። እኔ ሌላ ወደ ሌላ አልሄድም። እንደዛ
ወይ የቤቱን አካሄድ ልነግርህ ነው። አዳዲስ ሰዎች ሳስገባ አንድ ራስ ምታት የሚሆንብኝ ከክፋት ሳይሆን የቤቱን አካሄድ የነበርንበት የሄድንበትን ስለማያውቁት ነው። ዩናይትድ አማራ አንተ ነህ ብለህ ጥያቄ ማቅረብ አትችልም። ከቤቱ የተነሱ ሀሳቦች አሉ። እስኪ ሄድባቸው። ያነሷቸው ሀሳቦች አሉ። ሲከራከሩ ሰምታል ብዬ አስባለሁ። ወረቀት ላይ መዝግበሃል ብዬ አስባለሁ። ስናወራበት የነበረበትን ነገር ሰምተህ ተዘጋጅተህ ነው request አድርገህ የገባሁ ብዬ ታሳቢ ላድርግና ቀሪው 8 ደቂቃ ያንተ ነው። እስኪ ሄድባቸው።
አዎ፣ እኔ ለቤቱ ሙሉ ጥያቄ በኋላ ዶክተር አብይ ብትሆኑ እንዴት ነው የምታስተዳድሩ ይህቺ ነገር የሚለውን ጥያቄ መጠየቅ።
እሱ ስልጣኑን ይስጠኝና ነግራ አሁን ስልጣኑን ሳይሰጠኝ መናገር አልችልም። መጀመሪያ ስልጣኑን ይልቀቅና ይስጠኝና እሱን አሳያለሁ።
አዎ፣ ሰላም እንዴት ይመጣል ለምለው፣ ሰላም ለፖለቲከኞቹ እነሱ የፈለጉትን ያወራሉ። ግን እንደ ህዝብ ሰላም ከሀገሪቱ የነሳው እኛ ነን ብለን መውሰድ በጣም ጥሩ ነው። ከመጀመሪያ ጀምሮ ምን ተፈጠረ? የእኛ ሰዎች short memory ነው ያላቸው። Short memory የኔ አማርኛ እንትን ከሆነም ይቅርታ ጠይቃለሁ። ይገባል ብዬ አስባለሁ።
ይገባኛል፣ ችግር የለም። ብቻ ግን በጨዋ ቋንቋ ይሁን። አሁን ህዝብን እንደ ህዝብ short memory ማለት
እንደዛ አይነት በሽታ የለኝም።
ችግር የለውም። አይ እኛ የጥንቱን የምናስታውስ ህዝቦች ስለሆንን በደፈናው short memory የሚለውን ተው። ጠቅላይ ሚኒስትሩ ቢናገሩት መስጠት ነው።
Short memory እኔም ጨምሬ ነው እኮ፣ ለምን መሰለ?
No, አንተ ቆይ ቆይ አንዴ ቆይ፣ ችግር ቆይ፣ በቂ ደቂቃ እሰጥሃለሁ፣ ችግር የለውም። ስትናገር ህዝብን እንደ ህዝብ short memory ማለት ነውር ነው። ጠቅላይ ሚኒስትሩም ስህተት ሰርተዋል። ምናልባት በዙሪያቸው ያሉ ሰዎች ላስታውሱ ይችላሉ። ግን የጥንቱን እየፈተፈቱ መናገር የሚችሉ፣ ብዙ ማስታወስ የሚችሉ ምጡቅ ሰዎችም ያሉበት ሀገር ናት ኢትዮጵያ። እና ጨፍልቀህ በአንድ እንትን ውስጥ አስገብተህ ሁሉም የኢትዮጵያ short memory ነው ማለት ህዝብ መሳደብ ስለሚሆን እሱን አስወግደው ነው ያልኩህ።
እሺ፣ እኔ ኢትዮጵያን አላልኩም፣ short memory ያልኩት እኔ አሁን ከ elite ኦች ከፖለቲከኞች ነው እያወራ ያለው እንጂ እኔ ለአብይም እየተከራከርኩ አይደለም። እሺ፣ ስለዚህ short memory ያልኩት መጀመሪያ እሱ ይሄ ነገር ሲያዝ አሁን ወደ ምርምር ምጥ ውስጥ ገባን አለ እኮ አንድ እዚህ ውስጥ ተሳታፊ። እንዴት ወደዚህ መጣን የምለው short memory ያልኩት እሱ ነው። እንዴት ወደዚህ መጣን ነው። የኔ እጅም አለ፣ የአንተም እጅ አለ፣ የሁሉም እጅ አለ። እዚህ አንድ ነገር ሲፈጠር ይሄ ነገር ሆኗል፣ ይሄ ነገር ሆኗል፣ ይሄ ነገር ሆኗል እየተባለ የሌለ ነገር ሁላ በዚህም በዛም እየተጨማመረ ተው ይሄ ነገር በኋላ አንተም እንደዛ እያልክ ነበር። ከድሮ ጀምሮም አንተም follow እያረኩ ነበር። ይሄ ነገር መሬት ላይ ያለው ሰዎች ላይ affect ያደርጋል፣ ተውት፣ እንደዚህ አትሆኑ እያሉ መሀል ላይ ያሉ ሰዎች
ይሄ ነገር ሄዶ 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 ተበልቶ ተቦክቶ ተቦክቶ እዚህ መጣ። የአንድ ሰው እጅ የለም ማለት ነው እኮ፣ የሁሉም ሰው ተሳታፊ ያለው ነው። ሁሉም ሰው የራሱን ድርሻ እኔ ምን እያደርኩ ነበረ? አሁን ለምሳሌ ስለ ራሱ ህዝብ የሚናገረው ስንት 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 አማራ ህዝብ ኦሮሚያ ውስጥ ስንት ቢዝነስ እየሰራ፣ ስንት ከኦሮሞ ጋር ምን ሆኖ እንዴት ኑሮ ምን ያውቃሉ? አሁን እዚህ ያሉ ሰዎች ምንም አያውቁም። በሰላም እየኖሩ ነው እኮ በሰላም። አንዳንድ ቦታ እንደዚህ ችግር ሊፈጠርም ይችላል፣ ላይፈጠርም ይችላል። አንድ ቦታ ወስዶ ለሁሉም ቦታ ላይ እንትን ማድረግ ጥሩ አይደለም። ቃላት ከራሱ ነው የምነሳው። አንተ ጥሩ ቃል ከተናገርክ፣ እሱም ከደጋገምክ፣ እኔም አንተን ራሱ እየፈራ ነው የሚሄደው። እንዴት እንደዚህ ይላለው፣ እሱ እንደዚህ እያለ እኔ እንደዚህ እንዴት እንደዚህ ይላለው እያለ ይሄዳል፣ እየተስተካከለ ይሄዳል ሰዎቹ። አንተ ግን መጥተህ እኔ ነው አንተን የጨፈጨፈው፣ እኔ ነው ነፍጠኛ፣ እኔን ጠይቅ ብለህ ቲሸርትን ሰርተ መጥተህ እኔ አንተ ዝም በል ምንም አትናገር ካልክ ሌላ ነገር ነው የሚሆነው። ስለ አዲስ አበባ አንተም ጨረስክ፣ እኔ አልደግምም። እሱ የቄራ ወይም የሲጋ እንትን ቅርጫ አይደለም። መሬቱም አባት አለው፣ ፎቅም ያለው ሰው አለው። ለማንም አይሰጥም። እሱ አለቀ ጉዳዩ። ለኦሮሞም አይደለም፣ ለአማራም አይደለም፣ ለነዋሪ ነው ማለት ፈልጌ ነው። እሱም ደግሞ አጀንዳ አይደለም፣ አንተ እንዳልከው አጀንዳ አይደለም። ለአሁኑ መነሳት ተገቢ አይደለም ብዬ ወዛለሁ። እኔ እንደ ኦሮሞ፣ እኔ ኦሮሞ ነኝ። እንደ ኦሮሞ አንድ የምናገረው የኔ ፖለቲከኞች ለምሳሌ አሁን አብይ ኦሮሞ ነው፣ መጥፎ ቢሰራም አብይም ኦነግ፣ ጀዋርም ኦነግ፣ በቀለ ገርባም ከተባለ እሱም ኦነግ፣ መረራም ከተባለ እሱም ኦነግ፣ ሕዝቅኤል ገቢሳም እሱም ኦነግ፣ ሁሉም ኦነግ ከተባለ ጫካ ያለውም ሆነ ጃልመሮም ኦነግ። አንዳንድ ጊዜ እኛ የምናገረው ሰዎች አንድ አንድ ያደርገናል። አንዳንድ ፖለቲከኞች የምናገረው ያለ ፍላጎት አንድ ያደርገናል። ጥሩ የምናገረውም ሌላ ቦታ ቁጭ ብሎ የምናገረውም አንድ ያደርጋል። እሱም ማሰብ ያስፈልጋል። ጥሩ ከሰራ ጥሩ ሰርተሃል፣ ጥሩ ካልሰራ ጥሩ አልሰራ ብለህ ሁሉም በ blind politics።
እዛ ጋር እስኪ አንድ ጥያቄ ልጠይቅ። አሁን እኔ የምትለው ሁሉ ገብቶኛል።
ጠይቅ።
አሁን ያለንበት ጊዜ በደጉ ጊዜ የምናወራበትን ፖለቲካ አይደለም። አሁን በደጉ ጊዜ ኦነግ ምናምን እንደዚህ ያልን እናወራለን። አሁን ያ ቀስ በቀስ ከእጃችን እየወጣ ያን ማናወራበት ጊዜ ላይ ነው የምንደርሰው። አሁን ለምሳሌ let's say ከተራብክ አንተ አሁን እራብ አግጥቶ ከመጣብህ ኦነግ እንዴት ነው ምግብ ሊሰጠህ የሚችለው? ኦሮሞነት ምግብ ሊሆን የሚችለው እንዴት ነው? ከራብ ያስመልጥሃል፣ ከችግር ያስመልጥሃል፣ የባንክ account ውስጥ ገንዘብ ይከታል፣ ብትታመም ያሳክምሃል። ለዚህ ሁሉ አሁን አንተ የምትጠቅሰው ነገር ይህንን ማታወራበት ጊዜ እንደዋዛ ከእጃችን እየወጣ ነውና አሁን የሁሉም ኢትዮጵያዊ ችግር ውስጥ እየገባን ያለ ነው። ምክንያቱም የማክሮ ኢኮኖሚው ጉዳይ ፖሊሲው ማታመልጠው ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ በማለት ማታመልጠው ማትሸውድበት ጉዳይ ላይ ደርሳልና እስኪ እሱን ንገረኝ። የኦነግ የኢኮኖሚ ፖሊሲ ምናልባት ከገባህ አንተ ከኢኮኖሚ ችግር ሊያላቅቅ የሚችለው አንተ የገባህ ነገር አለ፣ በዛ የምትተማመንበት ጉዳይ አለ። ይሄ ለሁሉም ነው በነገራችን።
አይ፣ እኔ ለአንድ ለኦነግ እንደዛ ብዬ ለነሱ ፖሊሲ መናገር እኔ አላቁም፣ ብዙ እንትን አላቁም፣ ዝርዝር ፖሊሲውን አላቁም። ግን የኢኮኖሚ የኑሮ የማክሮ ኢኮኖሚ ያልከው ማክሮ ኢኮኖሚው ነጋዴ፣ የኢትዮጵያ ነጋዴ ጠቅላላ ቢያንስ አንዳንድ ሊኖር ይችላል። እሱ ስግብግብነት አለው። እዛ የሆነ ነገር ተፈጠረ ሲባል እዚህ ይደብቃል። ሁሉም ኦሮሚያም፣ አማራም ትግራይም አንድ ነው። ሁሉም አንድ ነው። ይደብቃል፣ እቃውን ይደብቃል። አሁን ዶላሩ አሁን መንግስትና black market ኡ እኩል ሆነ እኮ፣ ምንም የተፈጠረ ነገር የለም። የመንግስትም እንደዛ ነው የሚሸረፈው። እንትን black market ኡም the same ነው። የተቀየረ ነገር
ምንዛሬ?
አዎ፣ the same ነው። እኔ አሁን ትናንትም ልካለሁ፣ the same ነው።
በመንግስት ባንክና በ black ተመሳሳይ ነው ምንዛሬው?
ተመሳሳይ ነው የምንመነዘረው። ስለዚህ ምንም 5 ሳንቲም የተጨመረ ነገር የለም። ለምንድን ነው እቃ የሚያዝ? ከዛ እኮ ዶላር እንደዚህ ሊሆን ይችላል። ራሽያና እንትን ዩክሬን ስለተጣሉ ስንዴ ሊወደድ ይችላል ብሎ እኮ ስንዴ ከሰፈር ሄዶ ገዝቶ ይደብቃል። ከራሱ ነው የምነሳው። ከራሱ መነሳት አለበት። ለኢትዮጵያ ሕዝብ አስባለሁ ካልክ think locally, think globally, act locally ይባላል። ስለዚህ ከራሱ ነው የሚጀምረው። ከትናንሽ ነጋዴ ጀምሮ እስከ ትላልቅ የኢትዮጵያ ነጋዴ ስግብግብነት አለው ነው። እኔ እጁ መቁረጥ አለበት። የፈለገ ለምን አይሆንም? ኦሮሞም፣ አማራም፣ ትግሬ ለምን አይሆንም? እንደዛ የሚያደርጉ ሰዎች እጅ መቁረጥ ነው። እኔ እንደኔ ቢሆን እኔ እሱን ነው የምለው። ኢኮኖሚም change ማድረግ የሚችለው እሱ ነው። ሌላ ደግሞ እዛ ስለ ፋኖ መናገር ይቻላል አይደል?
ትችላለህ።
ፋኖ ለምንድን ነው የሚዋጋው ነው። እኔ አሁን በቃ ፋኖ ለምንድን ነው የሚዋጋው? ለምሳሌ አሁን ኦሮሞ ውስጥም አለ፣ ኦነግ አለ፣ እየተዋጋ ነበረ። ዳውድ ኢብሳ ወደ ሰላም መጣ፣ ጃልመሮ ወሰደ። አሁን ጃልመሮም እየሄደ እንትን ይላል፣ ሌላም ይመጣል። ያ እንትን የጫካ ነገር እየወለደ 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 ይሄዳል። ፋኖም አሁን ቅድም እኮ አንድ ጥያቄ ያነሳሁት በምክንያት ነው። አብይ አህመድ ብትሆን እንዴት ነው የምታስተዳድረው ይሄ ሀገር ያልኩት። አሁን እዛ የፋኖ መሪ እዛ ቁጭ ብሎ አዲስ አበባ 4 ኪሎን ካልሰጣችሁኝ ድርድር የሚባል ነገር የለም፣ 4 ኪሎ ስጡና ከዛ በኋላ እንደራደራለን ይላል። እዛ ጫፍ ላይ ነው የሚቆመው። እዚህም እዛ ጫፍ ላይ ነው የቆመው። At least እንኳን አብይ ነው መሀል ላይ ያለው። አሁን ኦነግም እዛ ጫፍ ላይ ነው ያለው። ፋኖም እዛ ጫፍ ላይ ነው ያለው። አዲስ አበባ ስጡኝ ነው ያለ። እንዳውም ከኦነግ በልጧል እኮ ፋኖ። አዲስ አበባ ስጡኝ 4 ኪሎ፣ አዲስ አበባ አላለም፣ 4 ኪሎ አለ። 4 ኪሎ ስጡኝ አለ። 4 ኪሎ ስኳር አይደለም ወይም ዘይት አይደለም እንደዛ እንካ ብሎ የሚሰጠው። ስንት ውጊያ አሸንፈን ስንት ውጊያ አርመድምደን አለ። ግን እሱ ያለው እዛ ጫካ ነው፣ ሊማሊሞ ውስጥ ነው ያለው። የቱ ጋር ነው ስንት ውጊያ ያርመደመደው? እሱም ማወቅ ይፈልጋለሁ። ስንት 15 ዓመት በፊት የነበር ነው፣ ከዛ በላይ ሄደናል አለ እኮ 15 ዓመት በፊት። ስለዚህ እኔ አማራ ክልል ነው የተማርኩት። ባህር ዳር ዩኒቨርሲቲ ነው የተመረቅኩት። አማራ ህዝብም አውቃለሁ። 5 ዓመት እዛ ነበርኩ። አማራ ህዝብ ጨዋ ነው፣ ግን የባለፉት መንግስታትም የረሳው አማራ ክልል ነው። ድሮ እንደተባለው አይደለም። እዛ ሄጄ በአይኔ አየሁት። እኔ አባይ ወንዝ ሲሄድ እኮ አንድ ከብት ከተማ ለማምጣት ወደ ወንዝ ገልብጦ ነው እኮ። ድልድይ የለም እኮ፣ ድልድይ የለም። እንትን የሚዋኙ ነው እኮ ጆሮውን ይዞ የሚያወጣው። የሚሸጠውም ሊሸጥም አይሸጥም የማያውቅ ከብቶች እንደዛ መሰረተ ልማት የለም ማለት ፈልጌ ነው እኮ። ስለዚህ አሁን ከዛ በታች ቁልቋል ውስጥ እየከተቱ ነው ማለት ፈልጌ ነው። ሰላም ይሻላል።
ይሄ የወንድሞች ቤት ነው።
የመጣው ካሜሮኖች ወይም ቦትስዋናዎች ወይም ሌላ ሀገር ዜጎች ጋር አይደለም። በሀገር ጉዳይ ላይ ሀሳብን ለመስጠት ነው። ምንም ሆነ ምን እኔ ለመናገር የፈለግከውን ሙሉ ለሙሉ አድምጫለሁ። ስለዚህ በሀገር ጉዳይ ነው ሀሳብ የሰጠው። ሀሳብ ለመስጠት ደግሞ አይደል ወንድሞች የሀገር ልጆች ስለሆኑ ነው አይደል request ልክ የገባው፣ ሌላ ቦታ አልመጣም። ስለዚህ እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ የሚሰማን የግልን ሀሳብ ሰጥተሃል። ከልብ ነው የማመሰግነው።
እኔም አመሰግናለሁ ቴዲ። Thank you very much.
ያ የኢትዮጵያዊ መብቱ ነው። ስለዚህ አለኝ የሚለውን ሀሳብ ነው የተናገረው። እሺ ዩናይትድ አማራ፣ ወደ አንተ ልምጣ። አሁን ደቂቃውን እየቀነስኩኝ እየቀነስኩኝ እንትን ልበል፣ 5 5 ደቂቃ ወደ ማድረግ ልምጣና ከዛ ከሁለት ዙር በኋላ እያጠቃለን ነው እንመጣለን ማለት ነው። 5 5 ደቂቃ በዋነኛነት የመፍትሄ ሀሳቦች ላይ በተነሱ፣ ከቤቱ በተነሱ ነገሮች ላይ የመፍትሄ ሀሳቦችን እያስቀምጥን እናጠቃላለን ማለት ነው። እሺ ዩናይትድ አማራ፣ 5 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። እቺ ጠጋ ጠጋ ቃለ ማንሳት ነው አለ ወንድሜ። ትንሽ ጠጋ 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 ብሎ ወደ መጨረሻው ላይ ራሱን በደንብ አሳውቆ እና ጊዜ ይስጠው። ነጋዴው ማህበረሰብ ምናልባት ሕግና ደንብ አውጥቶ ማስተዳደሩ ሲያቅታቸው እጃቸውን ነው የምንቆርጠው፣ እጅ መቆረጥ ነበረበት ያለው ለመቁረጥ መቼ አነሳችሁ? እየቆረጣችሁት ነው እኮ። ምንም እሱንማ ትችሉት አላችሁ። ያልቻላችሁት በሰላም ማስተዳደሩ ነው። ያልቻላችሁት እንደ ሀገር ሀገርን አክብሮ ህዝብን አክብሮ ለነጋዴውም ሆነ ለተማሪው ለአስተማሪው ህግና ደንብ ፈጥሮ ሀገርን በእኩልነት ማስተዳደር ያልቻላችሁት እንጂ እጅ መቁረጡና አንገት መቁረጡንማ በደንብ ተክናችሁበታል። ወንድሜ አንድ ጥሩ ነገር አንስቷል። አብይ አህመድ ብትሆን አንተ ምን ታደርግ ነበር? ፈጣሪ ማያደርገውም አብይ አህመድ ጋራ እሱን አያደርገኝም። ያን ቦታውን ከሆነ በሱ ቦታ ብትሆን ምን ታደርግ ነበር ከሆነ ምናልባትም የተሻለ ሀገር፣ የተሻለ አስተዳደር፣ የተሻለ ዲሞክራሲ፣ ሁላችንም እኩል ሊያደርግ በዘር በሃይማኖት የማይለየን ስርዓት እፈጥር ነበር ብዬ እነግርሃለሁ። የምንታገለው እሱን ለማድረግ ነው። ይሄ ያንተ ነው፣ ይሄ የኔ ነው ሳንባባል ህዝቦች በእኩልነት የሚኖሩባት ሀገር፣ ከዚህ በፊት የነበሩ ስህተቶችም ከነበሩ እነሱን አርመን አስተካክለን ህዝቦች በዜግነታቸው የተከበሩባት ሀገር ለመፍጠር ነው አሁን እየታገልን ያለው። ያ ታምር የለውም። ያን አደርግ ነበረ እድሉ ቢኖር ነው። ስለዚህ የትግሉ ዋና መሰረትም አሁን የምንታገለውም በመታረዳችን በመጋፋታችን ስለሆነ ሌሎች ህዝቦችን ልንገፋ፣ ሌሎች ህዝቦችን ልናርድ አይደለም። የተሻለ ስርዓት ለመፍጠርና ሁላችንም እኩል ለማድረግ እኩል ሊያደርግን የሚችል ሀገር እንዳለን ሁሉ እሱን ማጽናት ነውና የትግሉ ዋና አንኳር ጥያቄ ነው። እሱን እናደርጋለን። የትግሉ ሂደት ነው። በተረፈ እዚህ የተነሱ በርካታ ነገሮች ተነስተዋል። አድካሚ የሆኑ ከብልጽግና ካድሬ ጋራ መግባባትም ወይም መረዳዳትም ወይም የተሻለ ቋንቋ ፊደል ቋንቋ እንኳን ልትማርላቸው የምትችላቸው ሰዎች አሉ። ካነጋገራቸው ዘይቤ ወዘታ ምክንያት ሊያመጡ ይችላሉ። ሁለተኛ ቋንቋ ነው፣ ሶስተኛ ቋንቋ ነው ሊሉ ይችል ይሆናል። አይደለም። የፖለቲካ word እንኳን ራሱ የሚያውቁ ሰዎች አሉ። ከነሱ ጋር ስናወራ ምንለው፣ ከነሱ ጋር የምንነጋገረው at least እንደ ሀገር አሁን ያለውን ሁኔታ ለመግለጽ እንኳን በቅጡ የሰለጠኑ ሰዎች አሉ። በአንድ በኩል መንግስት ሩቅ ርቀት ሂዶ ስራ እየሰራ ነው ይሉናል፣ ልማት እያመጣ ነው ይሉናል፣ የሀገሪቱ ኢኮኖሚ እያደገ ነው ይሉናል። መንግስት አሁን እያደረገ ያለው የ economic reform ለሁላችን የሚጠቅም ነው ይሉናል። በሌላ በኩል ደግሞ ጦርነቱን appreciate ያደርጋሉ፣ ጦርነቱን ያበረታታሉ፣ እንቆርጣለን፣ እንጨፈልቃለን፣ እናጠፋለን ይላሉ። ስለዚህ ከዚህ አንጻር ስታያቸው የመንግስትነት ቅርጽ የሌላቸው፣ ቢሰለጥኑ ቢሰለጥኑም ሊማሩ የማይችሉ፣ የተሻለ አስተሳሰብ ሊኖራቸው የማይችል ካድሬዎች መሆናቸውን በትክክል እዚህ እንረዳለን።
እዛ ጋ ማለት ነው። አሁን I think አሁን ለሁሉም ኢትዮጵያውያን ግልጽ እየሆነ የመጣ ይመስለኛል። አሁን በተለያየ መድረኮች የብልጽግና ሰዎችን ስትይዛቸው በቃ ይናገረዋል። Okay አንተስ ብትሆን ምን ታደርጋለህ ይለዋል። ይህ አሁን ከመጨነቅ የሚመጣ ነገር ነው ሲመስለኝ። የተፈጠሩ ክፍተቶችን በመጠቀም የውጭ ጣልቃ ገብነቶች አሉ ኢትዮጵያ ላይ። ኢትዮጵያ እንደ ሀገር እንዳትቆም ይሄን ያደረገው ማን ነው? ኃላፊነቱን መውሰድ ያለበት አካል ይወስዳል። እኔን ብትጠይቁኝ እኔ መጀመርላችሁ አሁን ላለንበት ውጥንቅጥ ብዙ ጊዜ እንደምናገረው ከጃንሆይ መውደቅ ጀምሮ ልል እችላለሁ። በዋነኛነት ግን ኢህአዴግ የሚባል ፓርቲ በነበረው ስልጣን ላይ በነበረበት ጊዜ at least ሀገርን እንደ ሀገር ሊያስቀጥል የሚችል ተቋማቶች ግንባታ ላይ fail አድርጓል። ተቋም ማለት ዛሬ ያለንበት ሁኔታ ውስጥ አንገኝም ነበር ማለት ነው፣ ገለልተኛ የሆኑ ተቋማቶች ቢኖሩ። Okay፣ አሁን እዚህ ደረጃ ላይ ከደረስን ምንድን ነው መፍትሄው? የኢትዮጵያ ሕዝብ አገር ፈረሰች ጠፋች ከተባለ እንደ ሕዝብ ነው አገሩን ለቆ የሚሄደው። የባዕዳን መጫወቻ ነው የምንሆነው። አሁን መፍትሄው ምንድን ነው? Just አሁን ይሄ የእናንተን ቀናነት ብቻ የሚጠይቅ ነገር ይመስለኛል። እውነት ለመናገር በቀና አእምሮ የሚያስብ ሰው እነሱም የተጨነቁ ግራ የገባቸው ደረጃ ላይ ነው የደረሱት። ከአንድ ዓመት ከ3 ከወራቶች በኋላ ደግሞ ነገሮች እየባሱ እየባሱ ነው የሚሄደው እና ምንድን ነው መፍትሄው ብላችሁ ነው የምታስቡት? አሁን መንግስት ስልጣንም ያስረክብ ካለ እናንተው ናችሁ በዚህ ስልጣኑን ይዛችሁ ባለው ነገር ላይ የምታስቀጥሉት እና እንዴት ነው ማስተካከል የምትችሉት? ያንተ ችግር ይሆናል እኮ፣ የእነሱ ችግር የነበረው ነገር አንተ ስልጣን ስትይዝ ያንተ ችግር ሆኖ ይመጣብሃል። እንዴት ነው ሀገር የምታረጋጋው? እስኪ እሱ ነገር ነው።
መልካም ቴዲ፣ አንዱ ዋናው ትልቁ ነገር ህዝቦችንም መሳሪያ እንዲያነሱ ያደረጋቸው ደልቷቸው አይደለም። ይሄ ግልጽ ነገር ነው እኮ። ማንም ሰው ሊሞት ፍላጎት የለውም። ማንም ሰው አካሉን ሊጎድል ፍላጎት የለውም። ማንም ሰው ቤተሰቡን ትቶ፣ ቤቱን ትዳሩን ትቶ ጫካ ቤቴ ሊል ፍላጎት የለውም። ስለዚህ ስርዓቶች አምባገነን ሲሆኑ አማራጭ ስለሌለው መፍትሄ ለፍለጋ ነው ጦርነት የተፈለገው። መፍትሄ ስለሌለ፣ ሌላ አማራጭ ስለሌለ ነው። እና እኛ ብንል፣ እኛ ስንል ምናልባት የትግሉ ተወካይ አይደለሁም፣ አንዱ የትግሉ አካል ግን ነኝ። ይሄ ትግል ወይም ደግሞ አሁን የምንታገለው አማራጭ ስለሌለን የምናደርገው ትግል ነው። በህልውናችን የመጣውን አደጋ ለመቀልበስ ስንል የምናደርገው ነው። ነገ ከነገ ወዲያ ግን ይህን ስርዓት ማስወገድ ስንችል ኢትዮጵያ ውስጥ ልንፈጥር የምንፈልገው ነገር ሁላችንም እኩል ሊያደርግ የሚችል system ነው። እኛው ብቻ ሄደን ጭነንብሃል የምንፈልገውን ሰነድ ጽፈን አምጥተናልና ተቀበል ሳይሆን ቁጭ ብለን በዚህ ምድር ላይ ያላስማማን ነገር ምንድን ነው? የሐሰት ትርክቶች ምንድን ናቸው? በህዝቦች ላይ ያለን ጥላቻ ምንድን ነው? የፖለቲካ የተዛባው ነገር ምንድን ነው የሚለውን አሁን ያለን አሰፋፈር ሁኔታ፣ አሁን ያለንበት ሁኔታ በደንብ ተጢኖ ኢትዮጵያኖች መክረውበት ትልቅ ሀገር ይፈጥራሉ ብለን እናስባለን። ትልቅ system የተሰራ ሀገር አለን already። ነገር ግን system ነው የሌለን። System እንፈጥራለን ብለን ነው የምንታገለው እንጂ ትናንት ገላችሁናል፣ አርዳችሁናል፣ ልንበቀላችሁ ነው የሚል የአይነት አስተሳሰብ የለንም። በትግሉ አስተሳሰብ ውስጥ የለም። ይሄ ህዝቦች ሊረዱ የሚገባቸው ሌሎች ኢትዮጵያኖችም የራሳቸውን ትግል እንዲያደርጉ፣ አሁን ያለው system በሀገር ደረጃ ኢትዮጵያዊ ብለን እንድንወክላቸው ስለማንችል፣ system ኡ ስለማይፈቅድ ራሳቸውን አደራጅተው ለነገዋ ኢትዮጵያ ራሳቸውን በብቃት እንዲሳተፉ የአማራ ትግል support ያደርጋል፣ ይደግፋል። አሁን ግን ምስለኔ የሆነ ፖለቲካ ወያኔ እንዳደረገው ምስለኔ ፖለቲካ ፈጥረን ግን ኑ ከኛ ጋር ማለቱ አንፈልገውም። ይሄ የሐሰት ነገር ስለሆነ የሐሰት ትርክትም ስላመጣብንና የምስለኔ ፖለቲካ ማብቃት አለበት ብለን እንሄዳለን። እንደ አማራ ተደራጅተን፣ ሌላውም እንደ ደቡብ፣ ሌላውም እንደ ኦሮሞ፣ ሌላውም እንደ አፋር፣ እንደ ሶማሌ ተደራጅቶ የሁላችን ሀገር የሆነችውን በጋራ ስናቆማት ነው ሁላችን ተሳታፊ ያለብን የምንለውና የሚጠቅመን እሱ ነው ብለን እናምናለን።
አንቴ።